ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? ዳጉ ፕሮግራማችን ነው በኢትዮጵያ ቴሌቪዥን የሚቀርብላችሁ የቀጥታ ውይይት ፕሮግራማችን ነው። እንደምታውቁት በዚህ ፕሮግራም ላይ ትልልቅ የሆኑ ሀገራዊ ጉዳዮችን እያነሳን ውይይት እናደርግበታለን። ዛሬም ደግሞ የሀገራችንን የሰላምና የጸጥታ ሁኔታ እያነሳን ከሚመለከታቸው ባለድርሻ አካላት ጋር ውይይት እናደርጋለን። ከክልል ስቱዲዮ እንግዶች አሉን። እዚህ እንደምትመለከቱት ከስቱዲዮም እንግዶች አሉን። ጀነራል ኃይሉ ጎንፋ ይባላሉ። በኦሮሚያ ፕሬዚደንት አማካሪ ናቸው። ከዛ ባሻገር ደግሞ የሕዝብ ተወካዮች ምክር ቤት አባል ናቸው። በመቀጠል ደግሞ ቸሩ ጌታ በገነነ በሰላም ሚኒስቴር የፌዴራሊዝምና ግጭት አስተዳደር ዘርፍ ሚኒስትር ዴኤታ ናቸው። ከነሱ ጋር እንደዚሁም ደግሞ በክልል ስቱዲዮ ካሉን ከደቡብ ኢትዮጵያ ክልል አቶ ወገኔ ብዙነህ አሉ። ከባህር ዳር ስቱዲዮ ደግሞ ዶክተር እሸቱ የሱፍ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ናቸው። ከአሶሳ ደግሞ ቢኒያም መንገሻ የቤንሻንጉል ጉሙዝ ሰላምና ጸጥታ ግንባታ ቢሮ ኃላፊ ናቸው። ከነሱም ጋር በኋላ ላይ ተመልሰን ውይይታችንን እናደርጋለን። አስቀድመን ግን ስቱዲዮ ካሉኝ እንግዶቼ ጋር ውይይቴ ልጀምር። እኔ ደኑ ታላነን፣ ተከታተሉ። እንግዶቼ ስለመጣችሁ አመሰግናለሁ በጣም። እሺ፣ ካፍታ በኋላ ተመልሰን እንመጣለን። ተመልካቾቻችን ዳጉን እየተከታተላችሁ ነው። አብራችሁ እንድትቆዩ በድጋሚ እንጋብዛለን። እንግዶቼ እንኳን ደህና መጣችሁ በድጋሚ። ጀነራል ከርሶ ልጀምርና እንግዲህ ከሰሞኑን በቅርቡ በተለይ በኦሮሚያ ክልል ታጥቀው ይንቀሳቀሱ የነበሩ አካላት ወደ ሰላም ስምምነት መጥተው መመልከት ችለናልና ይሄ የተደረሰው ስምምነት በክልሉ እንደዚሁም ደግሞ በሀገር አቀፍ ደረጃ የፈጠረውን መልካም ስሜት እንዴት ያዩታል? ያለው እንደምታ ምን ይመስላሉ?
በጣም አመሰግናለሁ። እንግዲህ ሰላም፣ ስለ ሰላም ሁልጊዜ ይዘመራል። ከልጅነት ጀምሮ የልጆች ቋንቋ ነው፣ የትላልቅ ሰዎች ቋንቋ ነው፣ የእናቶች የአባቶች ቋንቋ ነው፣ even የአራዊት ቋንቋ ነው። ሰላም የሁሉም ነገር ገዢ ነው። ከዚህ አንጻር እንግዲህ መንግስትም ስለ ሰላም በየጊዜ በየቀኑ በየቦታው ሲያውጅና ሲገልጽ ነበር ሀገራችን ሰላም እንድትሆን። ስለዚህ ሰላም ሁሉንም አሸናፊ ስለሚያደርግ ከዚህ አንጻር በኦሮሚያ ክልል አንዳንድ ችግሮች ነበሩ ለብዙ ጊዜ የቆየ። እነዚህን ችግሮችን ለመፍታት ሶስት መሰረታዊ ነገሮች ድምዳሜ ላይ ስለደረሰ አሁን ወደ መግባባትና ችግሮችን በሰላም የመፍታት ድምዳሜ ላይ እንድንደርስ አድርጎናል። አንደኛ ሰላም ፈላጊ ህዝብ በመሰረቱ ቁርጠኝነቱን በማሳየቱ አንዱ መንስኤ የሆነው እሱ ነው። ህዝቡ ሰላምን ይፈልጋል። ሁለቱ ልጆቹ ኢትዮጵያዊ ሆኖ ልጆቹ እንዲዋጉ፣ አንዱ ወንድሙ ሞቶ አንዱ እህቱ ሞቶ አባትና እናት እንኳን ገደልክ አይሉትም። ስለዚህ ሰላም እንዲመጣው ተግቶ ስለሰራው የማህበረሰቡ። ሁለተኛ ተዋጊ ኃይሎች ራሳቸው በአፈሙዝ የያዙትን ዓላማ ማሳካት ህዝቡን የህዝቡን ስቃይ ከመጨመር ውጪ ሌላ ፋይዳ እንደሌለውና ሀሳባቸውን በሰላማዊ መንገድ ማስኬድ እንደሚቻል ሁኔታውን በተጨባጭ ስለተረዱ፣ በሶስተኛ ደረጃ መንግስትም ለሰላም ያለው ቁርጠኝነት በግልጽ በተግባር ስላሳየ፣ በመጨረሻ ለሁሉም ነገር ጋራንቲ የሆነው የኦሮሚያ ክልል ህዝብ ችግሮችን የመፍታት መንገዶቹ በአባገዳ ስርዓት apply ስለተደረገ፣ በ origin ኑ በራሱ በባህሉ apply ስለተደረገ ይሄ ውጤት ሊገኝ ችሏል።
መልካም። በኋላ ላይ ተመልሰን በዝርዝር ጉዳዮች እናነሳለን። ወደ እርስዎ ልምጣና እንግዲህ በሀገራችንን ያለውን የሰላም ሁኔታ ለማስጠበቅ እንደ ሰላም ሚኒስቴር በተለይ በክልሎች መካከል ያለውን መልካም ግንኙነት ለማጠናከር ምን አይነት ስራዎች እየተሰሩ ነው?
እሺ፣ አመሰግናለሁ። በክልሎች መካከል ምን አይነት ስራዎች እየተሰሩ ነው የሚለውን ለማየት መጀመሪያ በክልሎች መካከል የነበረው ግንኙነት ምን ይመስላል የሚለውን መመልከት ቆንጆ ይሆናል እና በክልሎች መካከል ሰላም ሚኒስቴር ከተመሰረተ በፊት የነበሩ ዋና ጉዳዮች በክልሎቹ መካከል የነበረው ግንኙነት አንደኛ በጥርጣሬና መልካም ያልሆነ ሊባል የሚችል ነው። ሁለተኛ ደግሞ በጥርጣሬ ስንል ሁለት አይነት የፌዴራል መዋቅር እና ሁለት አይነት የፌዴራል አስተዳደር አለ። የክልል አስተዳደር ከእንደገና ደግሞ የፌዴራሉ መንግስት አስተዳደር ማለት ሁለቱ አስተዳደሮች መካከል የሚኖር ግንኙነት፣ በክልሎች መካከል የሚኖር ግንኙነት ነው የፌዴራል ስርዓትን የሚያጠናክረው ማለት ነው። ይሄ በሆነበት ሁኔታ ያንን ሊያሰራ የሚችል platform ና ህጋዊ ማዕቀፍ ሳይኖር የሚኖሩ ግንኙነቶች አንደኛ በጥርጣሬ ላይ የተሞሉ ናቸው፣ ሁለተኛ ኢመደበኛ ናቸው። ግንኙነቶች ነበሩ። ክልሎች እርስ በርሳቸው ይገናኛሉ፣ ችግሮቻቸውንም አንዳንዴ በጋራ ይፈታሉ። ያ ግንኙነት ግን በህግ ማዕቀፍ የተደገፈ መዋቅራዊ በሆነ ተቋማዊ በሆነ መንገድ የሚመራ አልነበረም። ስለዚህ ሰላም ሚኒስቴር ከመጣ በኋላ እንዲሁም የመንግስታት ግንኙነት አዋጅ ከጸደቀ ከ2013 በኋላ በክልሎች መካከል የሚኖረው ግንኙነት አንደኛ በመልካም እና የጋራ ችግሮቻቸውን የጋራ ጉዳዮቻቸውን መፍታት በሚችሉበት መንገድ ላይ የተቀየሰ ነው። ሁለተኛ ደግሞ formal መደበኛ ሆኖ ፎረሞች ተቋቁመውለት ተቋማዊ አደረጃጀት ኖሮት ህጋዊ ማዕቀፍ ያልኩሽ አዋጅ 2013 ላይ ወጣ አዋጅ የመንግስታት ግንኙነት አዋጅ ያንን guide የሚያደርግ ነው። ስለዚህ አንደኛ በክልሎች መካከል መልካም ግንኙነት ቀጣይነት ያለው continuous የሆነ የዳበረ ፌዴራል ስርዓት ለመገንባት የሚያስችል ነው። ስለዚህ ክልሎች ከዚህ አንጻር ችግሮች ሲኖሩ፣ ግጭቶች ሲኖሩ፣ ስለ ግጭቶች እያወራን ስለሆነ ማለት ነው። የጋራ ግንኙነቱ ከግጭቶችም የዘለለ ነው። ከግጭቶች በዘለለ ልማትም እና የጋራ ጉዳዮቻቸውና shared rule የሚባለውን ነገር govern የሚያደርጉበት መንገድ ነው። በድርድር፣ በውይይት እና በንግግር ችግሮችን ለመፍታት የሚያስችል ነው። ስለዚህ ከዚህ አንጻር ግጭቶችን በመፍታት ረገድ በአዋሳኝ አካባቢ የሚነሱ ግጭቶች አሉ። ከእንደገና ደግሞ አንዱ ክልል ብቻ የተነጠለ የሚያጋጥመው ችግር የለም። ኦሮሚያ ውስጥ የሚከሰት ችግር ለአማራ ክልል ተመሳሳይ ጫና አለው። ምክንያቱም እንኳን በአንድ ሀገር ቀርቶ ዩክሬንና ራሽያ ላይ የሚከሰት ግጭትና ጫና ሌላው ሀገር ላይ ተመሳሳይ effect አለው እና ስለዚህ ችግሮቻቸው የጋራ እስከሆኑ ድረስ ያንን ችግሮች በጋራ መፍታት ያስፈልጋል። ከአንዱ ክልል ወንጀለኛ ሄዶ ሌላው ክልል መደበቅ የለበትም። ግጭቶች ደግሞ የሚፈጥሩ issue ዎች ራሱ አንዱ ክልል በክልሎች መካከል ያለው ልዩነትም እየሰፋ ሲመጣ ነው። ስለዚህ ያንን ማስተዳደር የሚያስችል platform ኦች፣ ፎረሞች ተፈጥረው በየጊዜው ውይይቶችን በማድረግ በቅርብ ጊዜም አሁን በቅርብ ጊዜ በደቡብ ኢትዮጵያና በኦሮሚያ መካከል ልናደርግ አስበን ነበር ግንኙነቶቹን ለማጠናከር። ያንን አማራና ኦሮሞ መካከል፣ ከአፋርና ሶማሌ መካከል ግንኙነቶች ሲኖሩ ቀርበው ችግሮቻቸውን መወያየት ሲችሉ በውይይት፣ በመሳሪያ ሳይሆን በውይይት ችግሮቻቸውን የሚፈቱበትን እድል ያገኛሉ። ጠንካራ አቅምም ይኖራቸዋል ማለት ነው። በተናጠል ከሚፈቱ በላይ በጋራ ለመፍታት ዘላቂው መፍትሄ ማምጣት ያስችላል የሚለው።
መልካም ጀነራል፣ ወደ እርስዎ ልመለስና እንግዲህ ከሰሞኑን በመጣው ስምምነት የክልሉ መንግስትና ታጣቂ ኃይሉ በተወሰነ ደረጃ ስምምነት እንደተደረገ ይታወቃልና የክልሉ መንግስት ይሄንን የሰላም ስምምነት ተግባራዊ ለማድረግ ወይንም ስምምነቱ ከግብ እንዲደርስ የተሰሩ ስራዎች ምንድን ናቸው? የክልሉ መንግስት ቁርጠኝነት ምን ይመስል ነበረ?
እንግዲህ የክልሉ ቁርጠኝነት በመሰረቱ ሰላም border የለውም፣ ሰውን አይለይም፣ ጾታን አይለይም። ከዚህ አንጻር በክልል ደረጃም ይሄ ሰላም እንዲረጋገጥ በእውነት extra ነው የተካሄደው። በጣም አስፈላጊ ነው። ለሰላም መከፈል የሚገባቸውን መስዋዕትነቶችን ከፍሎ ነው። ስለዚህ ጥረት ከሚደረጉ ውስጥ አንደኛ ችግሮችን ለይቶ የማወቅ ጉዳይ ነው። ለምን ምንድን ነው በክልሉ ዋና ችግር ምንድን ነው? የኦሮሞ ነጻነት ሰራዊት ለምንድን ነው የሚዋጋው? መንግስትስ ለምንድን ነው የሚዋጋው? ምንድን ነው የሚያዋጋን የሚለው የህዝብ ጥያቄ ነው ወይስ የህዝብ ጥያቄ በውጊያ ነው ወይ የምንፈታው የሚለው በዝርዝር በጥናት ላይ የተመሰረተ proposal ነው ቀረበው። ምክንያቱም በኦሮሞ ነጻነት ሰራዊት በኩልም የሚነሱ ጥያቄዎችና በመንግስት ጉዳዮች ላይ የሚነሱ ጥያቄዎች ሲታዩ በመሰረቱ ወደ መሳሪያ የሚያስኬድ አይደለም። ስለዚህ ልቦና ብቻ መግዛትን ይጠይቃል፣ ማስተዋልን ይጠይቃል። ጉዳዩን ባስተውሎ እና በማዕከል መደረግ ያለበት ህዝቡ ማዕከል በማድረግ ነው። የስልጣን፣ የግለሰብ ወይም የቡድን ጥላቻን ከውስጥ በማውጣት፣ በተመሳሳይ በዚህ ጉዳይ ላይ ደላሎችን ከዚህ ጉዳይ በማውጣት ባለጉዳዮች ቀጥታ ስለተነጋገሩ ባለጉዳዩ ህዝብና መንግስት ነው። ባለጉዳዩ ህዝብና በውስጡ ያሉ ታጣቂዎች ናቸው። ስለዚህ ለህዝቡ ሁለቱም የሚታገሉ ከሆነ ምንድን ነው ችግራችሁ? ምንድን ነው ከኛ እኛ ህዝቡ እንዲደረግለት የሚፈልገው? ህዝብ ነው ጠያቂ። ስለዚህ ለመንግስት ያቀረበው ምንድን ነው? እኔ የሚፈልገው ከውጊያ መልስ ያለውን እናንተ ሜዳውን አመቻቹ፣ በውጊያ እኔን ስሜንም አታንሱ፣ እኔን በውጊያ የምትመልሱልኝ መብት የለም የሚል ነገር የህዝቡ ገፍቶ ነው መጣው። አይተሽ ከሆንክ ህዝቡ በባህሉ መሰረት ወጥቶ ሰላም እንዲወርድ፣ በሀገራችን እድገት እንዲመጣ፣ ወንድምና ወንድም እንዳይገዳደል፣ ልማት ቀጣይነት ያለው ልማት እንዲካሄድ ሁለቱንም ወገን ነው የለመነው። ማክሲመም ማድረግ ያለባችሁን አድርጉ ብሎ ቀንበር በሰው ላይ አድርጎ በአባገዳዎች በባህሉ ስርዓት መሰረት ሁሉንም ነው የለመነው። በእውነት መመስገን ያለበት ምንድን ነው፣ ታጣቂዎችም ይህን ሰምተዋል። ለምንድን ነው የምንታገለው? ህዝቡ እንዲህ ካለን ከህዝብ በላይ የትም መኖር አይቻልም። ህዝብ እምቢ ካለ፣ ህዝቡ የሚጠቅመኝ በዚህ በኩል ነው ካለ ይሄን መስማት የግድ ነበር። ማስተዋልን ይጠይቃል፣ ግን ልቦናን ይጠይቃል፣ አመራርነትን ይጠይቃል። እውነተኛ የህዝብ ታጋይ ከሆኑ ማለት ነው። ከዚህ አንጻር ወደ ሰላም የመጡት የህዝብን ጥያቄ ሰምቶ ነው። መንግስትም ስለው የነበረ ነው፣ አዲስ ነገር አይደለም። ህዝብ ያነሳውን 100% ነው የተቀበለው። ከዚህ አንጻር የኛ አሸማጋይ የነበረው በመንግስትና በኦሮሞ ነጻነት መሀል አሸማጋይ የነበረው ህዝብ ነው እንጂ የሆነ ሶስተኛ ወገን፣ አራተኛ ወገን፣ ከሩቅ ነጮችን ወይም ከቅርብ አፍሪካን ማዕከል ያደረገ ወይም brokers በመሀሉ አልነበር። ስለዚህ ከልብ በልብ የህዝቡን ስሜት የተገናዘበ ውይይት ነበረ። ከዚህ አንጻር የኦሮሚያ መንግስት በቂ ዝግጅት አድርጎ ከታጣቂዎች ጋሪም መመካከር በጣም አዋጭ መሆኑን ተረድቶ ወደዛ መጥቷል ማለት ነው። ስለዚህ ታጣቂዎቹም ይሄን ነገር፣ ታጣቂዎች ስል ሰላሙን የተቀበሉት የኦሮሞ ነጻነት ሰራዊት አመራሮች ይሄን በልቦና በአግባቡ ተቀብሎ ወደዚህ መምጣታቸው ለህዝባቸው የመገዛት ጉዳይ፣ ልዩነቶቻችን በሰላማዊ መንገድ የምንፈታቸው መሆኑን ስለተረዱ መንግስትም ይሄን በአግባቡ ተቀብሎ ስለሄደ በቂ ዝግጅት ተደርጎ ውጤታማ የሆነ ስምምነት ነው የተደረገው። በእውነት ምሳሌያዊ ነው የሚል ነገር አሰባለሁ።
በትክክል እንግዲህ የሰላም ጉዳይ ሲነሳ በአንድ ወገን ወይንም ሰላምን በሚሻው በአንደኛው ወገን ብቻ ሊመጣ የሚችል እንዳልሆነ በትክክል ሊያሳየን የሚችል ጉዳይ ነው። በኋላ ላይ ተመልሰን እናነሳለን። በተጨማሪ ሀሳቦችን አሁን ወደ አሶሳ ስቱዲዮ ልሂድና ለሳቸው ቅድሚያ ሰጣለሁኝ። ሌላ የስራ ኃላፊነት ስላለባቸው እንግዳይ ፈቃደኛ ሆነው ስለመጡ በጣም ነው የማመሰግነው። አቶ ቢንያም መንገሻ የቤንሻንጉል ጉሙዝ ክልል ሰላምና ጸጥታ ግንባታ ቢሮ ኃላፊ፣ አመሰግናለሁኝ። እንግዲህ የቤንሻንጉል ጉሙዝ ክልል አስቀድሞ ከጥቂት ጊዜ በፊት ያሳለፈውን አስቸጋሪ ጊዜ እናስታውሳለን በሰላም እጦት ምክንያት። አሁን ደግሞ ሰላሙን ማረጋገጥ የቻለ ክልል ነውና አሁን ክልሉ ያለበትን የሰላምና ጸጥታ ስራ እንዴት ይገልጹታል? ያለውን ሰላም ለማስቀጠል ምን እየሰራችሁ ነው?
እኔም አመሰግናለሁ እድሉን ስለተሰጠኝ። በቤኒሻንጉል ጉሙዝ ክልል መንግስት በተለይ ባለፉ አመታት የነበሩ የጸጥታ ችግሮችን፣ ያው ሀገርም እንደሚያውቀው ትንሽ በጣም አስቸጋሪ ፈታኝ ጊዜ እንደነበረ እናስታውሳለን።
ነገር ግን ይህንን ፈታኝ ጊዜ በተቻለ መጠን ለመፍታት እና ችግሮቹን በሰላማዊ መንገድ ለመጨረስ በተደረገው ጥረት በተለይ የክልሉም የፌዴራልም እና የአካባቢ ሀገር ሽማግሌዎች ደግሞ ከፍተኛ ሁኔታ ሃይማኖት አባቶች ባደረጉት ጥረት ክልሉን ወደ ሰላም መምጣት ተችሏል። በተለይ ከታጣቂ ኃይሎቹ ጋር በተለምዶ እኛ አካባቢ ላይ የቤኒን ታጣቂዎች ወይ ደግሞ የጉሂዲን ታጣቂዎች የሚባሉ ታጣቂዎች ናቸው በግጭት እንቅስቃሴ ሲያደርጉ የነበሩ። ስለዚህ በተደረገው ስምምነት መሰረት እነዚህ ታጣቂዎች ወደ ሰላም የመጡበት ሁኔታ አለ። ሰላም ማምጣት ብቻም ሳይሆን በክልላችን ሁሉንም አካባቢ ማለት በሚያስችል ሁኔታ ዛሬ መንቀሳቀስ ማንኛውም ሰው ስራዎችን መስራት የሚችልበት፣ ከአካባቢ ወደ አካባቢ እንደፈለገ መንቀሳቀስ የሚቻልበት ነባራዊ ሁኔታ ፈጥረናል። ስለዚህ የተደረገው የሰላም ስምምነቶችና ያን ሰላም ስምምነቶች ደግሞ ወደ መሬት ለማውረድ የሄደንባቸው ሂደቶች በሙሉ ውጤታማ ናቸው የሚል እምነትና ግምገማ አለ። ምክንያቱም ሰላሙን መጥቷል። በየአካባቢውን ተቋርጦ የነበሩ የማህበራዊ አገልግሎቶች፣ የትምህርት አገልግሎት፣ የጤና ተቋማት፣ መንገድ እና ሌሎች አገልግሎቶችንም በተሻለ ሁኔታ ማህበረሰቡን አገልግሎቱን እንዲያገኙ እንዲጠቀሙ ያደረገበት፣ ምናልባት ዛሬ ክልሉ በተሻለ የልማት ጎዳና ላይ እንዲትጓዝ ያደረገበት ሁኔታዎች አሉና የነበሩ የሰላም ስምምነቶች እጅግ ጠቃሚና ወሳኝ ነው። በተለይ ስለ ሰላም ስናወራ ምናልባት መንስኤዎቹ ምንድን ናቸው፣ እንዴት ናቸው የተፈጠሩ? ብዙውን ጊዜ እኛ ክልል ላይ የነበረው ትንሽ በተሳሳተ ሁኔታ ለውጡ የመገምገምና የተሳሳቱ ትርክቶች መያዝ ሁኔታዎች ነበሩ። እነዛን በከፍተኛ ሁኔታ የህዝቡ ውይይት በማድረግ መግባባቶችን በመፍጠር ህዝቡ ሰላም የተሻለ መሆኑ፣ even አሁን ያለው የለውጥ መንግስት ለሀገራችን ብቸኛ እና የተሻለ ውጤት ያመጣል ብሎ እንዲያምን ከማድረግ ጋር ተያይዞ ይህንን በማመኑ ህዝቡንም even በየአካባቢ ላይ ያሉ ታጣቂዎችም ይሄንን እንዲያምኑና ወደ ሰላም እንዲመጡ ሰላሙንም ተቀብሎ ወደ ልማት ውስጥ እንዲገቡ ከፍተኛ አስተዋጽኦ አድርገዋል እና አካባቢያችን አሁን ከሞላ ጎደል በተሻለ ሁኔታ የሰላም አየር እየተነፈሰች ትገኛለች።
በጣም
በተለይ
እሺ፣ ይጨርሱ ሀሳቦትን።
ልቀጥል። በተለይ ታጣቂዎቹ ወደ ሰላም ካመጣን በኋላ ምናልባት እንደ ሀገርም ተሞክሮ የሆነ ብለን ያሰብነው ታጣቂዎቹ መልሶ መቋቋም ላይ ክልሉ የሄደባቸው ሂደቶች በጥሩ ሁኔታ ለመግለጽ ይቻላል ብዬ አስባለሁ። እነዚህ ታጣቂዎች አንዳንዴ ስራ እድል ከመፍጠር ጋር ተያይዞ በጥሩ ሁኔታ ስራ እድል ለእነሱ ለመፍጠር ያደረግናቸው ጥረቶች አሉ። አንዳንዶቹ ደግሞ የተለያየ ስራ ሁኔታዎች አስገብተን even ዛሬ እነዚህ ታጣቂዎች የኢኮኖሚ ሊሆን የሚችሉ ኢኮኖሚ ሊያመናጭ የሚችሉ ስራዎችን ሰርተዋል። ራሳቸውን ቀይረዋል። ራሳቸውን በተሻለ ደረጃ ላይ አደርሰዋል። ከዚህ ጋር ተያይዞ ዛሬ የነበረውን ችግርና ግጭት ትክክል አለመሆኑን ከመርዳት ባለፈ መንግስት የሄደባቸው መንገዶች ደግሞ እነሱን even ህይወታቸው እንዲቀይር የተሻለ የኑሮ ደረጃ ህይወት ደረጃም እንዲደርሱ ጭምር ያገዘ የስራ ዑደት ነበረ ያሳለፍነው።
በጣም ጥሩ። እንግዲህ የሰላምና ጸጥታን ስራ ስናነሳ በተለይ በሰላምና ጸጥታን በማስከበር ረገድ የተሰማሩ ባለሙያዎች፣ ፖሊሶች ሊሆኑ ይችላሉ። እነዚህ አካላትን ብቁ ከማድረግ የህብረተሰቡን ሰላማዊ ሁኔታ ለማስቀጠል እነዚህን አካላት ብቁ ከማድረግ ረገድ የተሰሩ ስራዎች ካሉ ቢገልጹልን።
በጣም ጥሩ። በተለይ የጸጥታ ባለሙያዎችም እንበለው በተለይ በጸጥታ አካላት ላይ ያሉ በእኛ በክልል ደረጃ ያሉ ከሚሊሻ ጀምሮ ፖሊስ፣ በየደረጃ ያሉ አድማ ብተናም እነዚህ በተደራጀ ሁኔታ ጸጥታ ስራውን በተሻለ ሁኔታ እንዲሰሩ የተሻለ ውጤትም እንዲመዘገብ የክልሉ መንግስት ከፍተኛ ርብርብ አድርገዋል። ያንን ኃይል በኃይሉም አደራጅቶ አጠናክሮ የክልሉን ሰላም ወደ ተሻለ ደረጃ እንዲደርስ ከፍተኛ አስተዋጽኦ አበረክተዋል። እነሱም የሰሩ ስራ ቀላል አይደለም። በጣም ትልቁ ስራ የሰራው እነዚህ ጸጥታ ኃይል የሰሩትን ነው። ምክንያቱም ጸጥታ ኃይሉ የክልሉን ሰላም እንዲመጣ መስዋዕት ከፍለዋል። በፌዴራል ደረጃም እኛን ለማገዝ የመጡ ጸጥታ ኃይልም ጨምሮ ከፍተኛ መስዋዕት ከፍለዋል። ያንን የተከፈለው መስዋዕት አሁን ለደረሰንበት ውጤት ራሱ አስተዋጽኦ ነው ያበረከተው። ያንንም ኃይልም አጠናክረን ጠንካራ ሆኖ ውጤታማ ስራዎችን እንድንሰራ ከፍተኛ ርብርብ አድርገንበታል። በዛም የተሻለ ውጤት መመዝገብ የቻልንበት ሁኔታ ነው ያለው።
በጣም አመሰግናለሁ አቶ ቢኒያም መንገሻ የቤንሻንጉል ጉሙዝ ክልል ሰላምና ጸጥታ ግንባታ ቢሮ ኃላፊ ስላነሱልኝ ሀሳብ አመሰግናለሁ። በሌላ ጊዜ እንደምናገኘው ተስፋ አረጋለሁ። መልካም ጊዜ ይሁንልዎት።
አመሰግናለሁ።
አመሰግናለሁ። ወደ ስቱዲዮ እንመለስና ወደ እርስዎ ልምጣ። እንግዲህ በተለይ በክልሎች አልፎ አልፎ በውስጥ በራሱ በአንድ ክልል ውስጥም ግጭት ይከሰታል። በተጨማሪ ደግሞ በድንበር አካባቢም ግጭቶች እንደሚከሰቱ እናስተውላለን እና ግጭቶች እንዳይከሰቱ ቅድመ ጥንቃቄ የሚሰሯቸው ስራዎች ካሉ ያነሱልኝ።
ግጭቶች እንዳይከሰቱ የምንሰራቸው ቅድመ ጥንቃቄዎች አንዱ የመጀመሪያው ጉዳይ የሚሆነው የግጭቶችን ምክንያት ማወቅና ለዛ ምክንያት የሚሆኑ ሁለተኛው step ምላሽ መስጠት ነው። ቅድመ ምላሽ መስጠት ነው። ግጭቶችን ቀድሞ የማወቅ ወይም ደግሞ predict የማድረግ capacity ን ለማሳደግ አንደኛ በመጀመሪያ የምንሰራው ጉዳይ የግጭት አመልካቾችን ለይተን በዛ አመልካቾች ላይ መረጃዎችን በመሰብሰብ በተቀናጀ መልኩ ከክልሎችም ጋር በጋራ በሆን ግጭትን ሊፈጥሩ የሚችሉ ጉዳዮችን አስቀድሞ በመለየት በዛ ጉዳዮች ላይ መረጃዎችን ሰብስቦ የት አካባቢዎች ናቸው ግጭት ሊከሰት የሚችለው የሚለው በዛ መሰረት የሚለዩ ቀጠናዎች የሚለዩ አካባቢዎች አሉ ማለት ነው። ስለዚህ በነዛ አመልካቾች ላይ ተመስርተው በተለዩት አካባቢዎች ወይም ደግሞ የግጭት ቀጠናዎች፣ ግጭት ስጋት ያለባቸው ቀጠናዎች የሚባሉት አካባቢዎች ላይ የምላሽ እርምጃ የመውሰድ ነው። የምላሽ እርምጃ ስንል ይሄኛው ግጭት ከተከሰተ በኋላ የሚወሰድ ሳይሆን ግጭት ከመከሰቱ በፊት ለግጭት cause ብለን የለየናቸው አመልካቾችና ጉዳዮች አሉ፣ issue ዎች። እነዛ issue ዎች በሰላማዊ መንገድ political የሆነው በ political solution፣ ከእንደገና economic የሆነው economic solution። ምክንያቱም ለግጭት cause የሚሆኑት ጉዳዮች political ም economic ም እና ማህበራዊም ጉዳዮች ሊሆኑ ይችላሉ። ስለዚህ እነዛን ማህበራዊ ጉዳዮች አስቀድሞ ምላሽ መስጠት፣ economic cause ከሆነ ወጣቶችን ክልሉ ጋር በመቀናጀት እኛም ላንሆን እንችላለን፣ ሌሎች economic partner ኦች ይኖራሉ። ወጣቶችን ስራ ማስያዝ፣ ለዛ cause የሚሆኑ የኑሮ ውድነት ወይም አደጋዎች፣ የተፈጥሮም አደጋ ሊሆን ይችላል። አንዳንድ አካባቢዎች ላይ ግጭት የሚከሰተው ጎርፍ መጥለቅለቅ ሲከሰት ሊሆን ይችላል። ጎርፍ መጥለቅለቅ ሲከሰት በሌላኛው አካባቢ ላይ ተፈናቅለው የሚሄዱ ሰዎች ጫናን ስለሚፈጥሩ፣ economic burden ን ስለሚፈጥሩ እንደዚህ አይነት cause ኦች ሊሆኑ ስለሚችል እኚህን ቀድመን ካወቅን ቀድመን ደግሞ ለመከላከል የሚያስችል እርምጃዎችን እንወስዳለን ማለት ነው። Politically ም እንደዛው ሲባል የ political የሆኑት cause ኦችም ይታወቃሉ። በብዛት በአብዛኛው ከማንነት ከወሰን ጋር የተያያዙ ናቸው። በተለይም በክልል ውስጥ የሚነሱት ከሆነ አስተዳደር ወሰንን ከመጠየቅ ወይም ደግሞ አስተዳደራዊ ጥያቄ ወይ በልዩ ወረዳ ወይ በወረዳ እንዋቀር ወይ በዞን እንዋቀር ሊሆን ይችላል በአብዛኛው የሚነሱት። ሌሎች ደግሞ በክልል እና ክልል መካከል የሚገቡት የወሰን ይገባኛል ወይም ደግሞ የማንነት ጥያቄዎች ሊሆኑ ይችላሉ። ስለዚህ እነዚህ ጥያቄዎች በዘላቂነት መፍታት የሚቻለው አንዱ እነዚህን ጥያቄዎቹን መጀመሪያ በመንግስት ዘንድ ተቀባይነት በክልሎቹም ዘንድ ማለት ነው ጥያቄውን recognize ማድረግ እንዲችሉ ማድረግ። ምክንያቱም እነዚህ ጥያቄዎች የግጭት cause ኦች ናቸው። የሚፈልግ አካል ይዞ ከመጣ አሁን በኦሮሚያ ክልልና በታጣቂዎቹ መካከል ልዩነት አለ አይደል? መጀመሪያ ግጭቱን ለመፍታት እንትን የሚባለው ያነሱት ጥያቄ recognize ማድረግ መቻል ነው። ከዛ በዛ ጥያቄዎች ላይ መወያየት መደራደር ነው። በዋናነት በኋላ ላይ የወሰን የማንነት ጥያቄዎችም ከህገ መንግስትም ከተለያዩ ጉዳዮች ጋር የተያያዙ በብሔራዊ ምክክር በአጠቃላይ ማዕቀፍ የሚፈቱ ቢሆንም በ step by step measurement እየተፈቱ የሚሄዱበት፣ በክልል የሚፈታው በክልል፣ በወረዳ የሚፈታው በወረዳ፣ በዞን የሚፈታው በዞን፣ ከእንደገና ደግሞ በሁለት ክልሎች መካከል ሲሆን እኛም እንዳሸማጋይ ማለት ነው። ግጭቶች በሰላማዊ መንገድ፣ የግጭት ምክንያት ሊሆኑ የሚችሉ ጉዳዮች በሰላማዊ መንገድ በመፍታት በመደራደርና በውይይት፣ ቅድም ባልናቸው platform አለ፣ የፌዴራል structure እስከሆኑ ድረስ ሁለቱም የየራሳቸው ስልጣንና ወሰን አላቸው፣ የየራሳቸው አደረጃጀትና መዋቅር አላቸው። ስለዚህ በእነዚህ አደረጃጀትና መዋቅሮች የአስተዳደር እርከኖች መካከል የሚኖረው መግባባት ችግሮችን ደግሞ በኃይል ከመፍታት ይልቅ ወሰንም ጥያቄ ካለ ሄዶ ያንን በመቆጣጠር አንድ አካባቢ አንድ ሀገር ውስጥ ሆኖ ያንን በመቆጣጠር የሚፈታ አይደለም። በንግግር ከእንደገና መጨረሻ ላይ በህዝበ ውሳኔ እና ህጋዊ በሆነ ማዕቀፍ እንዲፈታ የማድረግ ነው። ስለዚህ አስቀድመን ችግሮች እንዳይፈጠሩ ውይይቶችን፣ ይሄ ቅድም የመንግስታት ግንኙነቱን ለማጠናከር የሚረዳው ነገር institutional measurement ኦችን ቀድመው ግጭቶች ሊከሰቱ ሲችል እርስ በርስ እኛ እንደ mediator ከመሆኑም በላይ negotiate እያደረጉ መረጃን እየተለዋወጡ ግጭቶችን እንዲፈቱ ማስቻል ነው ዋናው ጉዳይ የሚሆነው።
በጣም ጥሩ። አሁን ወደ ወላይታ ሶዶ ስቱዲዮ እሄዳለሁ። አቶ ወገኔ ብዙነህ የደቡብ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ ፈቃደኛ ሆነው ስለተገኙልን አመሰግናለሁኝ። እስቲ በክልሉ ያለው ወቅታዊ የሰላምና ጸጥታ ስራ ምን ይመስላል? እሱን ያንሱልኝ።
አመሰግናለሁ። እኔም እድሉን ስለሰጣችሁንና ስለጋበዛችሁኝ። እንደሚታወቀው ይሄ ክልል አሁን ያለበትን የሰላም ሁኔታ ለማንሳት እንደው ክልሉ ከቅድመ ምስረታ በፊት የነበረውን ነገር መለስ ብሎ ወደኋላ ማስታወሱ ጠቃሚ ነው ብዬ አስባለሁ። ከቅድመ ምስረታ አካባቢ ይሄ በክልል ውስጥ ያሉ መዋቅሮች እርስ በርስ በጥርጣሬ የሚተያዩበት፣ አንዱ አንዱን የሚፈርጅበት፣ በጣም ክልሉን ወዳልተጠበቀ መንገድ ሊወስድ የሚችል ሴናሪዮ የነበረበት ነው። ያንን ሁኔታ ያም የሆነው አብዛኛው እንደሚታወቀው በእኛ ክልል ሁኔታ የነበረው የአደረጃጀት ጥያቄ ነው። የአደረጃጀትና የመዋቅር ጥያቄዎችን መነሻ ማድረግ የሚከሰቱ ግጭቶች ናቸው የነበሩት። ስለዚህ ከዚህ አኳያ ቁጭ ብሎ ሰክኖ ከህዝቡ ጋር ምክክር ንግግር አድርጎ ይሄ ክልል ሊመሰረት ችሏል። ይሄ ክልል ሲመሰረትም በተለይም ደግሞ አዲሱ ደቡብ ኢትዮጵያ ክልል ሲመሰረት ክልሉን የሰላም የመቻቻልና የብልጽግና ተምሳሌት ክልል እናደርጋለን ብለን ነው ወደ ስራ የገባ ነው። ከዚህ ውስጥ አንዱ ያው የሰላም ተምሳሌት እናደርጋለን የሚለው ጉዳይ ደግሞ ለኛ ቢሮ የተሰጠ ተልእኮ ነው። ከዛ አኳያ ያለው ይህንን ለማድረግ በመጀመሪያ ያደረግነው ምንድነው፣ እንደ ቢሮ ቁጭ ብለን እኛም ይህንን ክልል የሰላም ተምሳሌት ለማድረግ ምን መስራት አለብን የሚለውን ነገር አቅደን ስንነሳ ሰላማችንን በሰላሙ ጊዜ እንስራ የሚል ሞቶ ይዘን የተነሳ ነው። ይህንን ለማድረግ በርካታ ስራዎችን ሰርተናል። ቅድም እንዳልኩት ዋና ጥያቄው ክልሉ ላይ የነበረው የአደረጃጀት ጥያቄዎች ናቸው። ይህንን የአደረጃጀት ጥያቄዎችን ሁሉንም በሚባል ደረጃ ክልሉ በተመሰረተ ማግስት ለህዝቦች በሚበጅ መንገድ ከህዝቦች ጋር ንግግር አድርጎ ጥያቄዎቹን መልሷል። ከዛ አኳያ የሚከሰት ምንም አይነት ችግር አይኖርም ማለት ነው። So ይህንን ካደረግን በኋላ በእኛ ደረጃ አሁን ባለው ሁኔታ በርካታ ስራዎችን ሰርተን ክልላችን ላይ በሁሉም መዋቅሮች በሚባል ደረጃ ከየትኛውም ጫፍ ወደ የትኛውም ጫፍ ላይ ህዝቡ በሰላም መንቀሳቀስ የሚችልበት አንጻራዊ ሰላም ያለበት ክልል ሆኗል። ይህ የሆነው ከምንም በላይ ህዝቡን ባለቤት አድርገን ህዝቡን ከጎናችን አሰልፈን የጸጥታ መዋቅሩ ከሚሰራው ስራ ባሻገር የሰላሙ ባለቤት ህዝቡ ነውና ህዝቡን ባለቤት አድርገን ስለሰራን ነው። ይህንን ስራ ህዝቡን ባለቤት አድርገን እንድንሰራ ደግሞ በርካታ የሰላም አደረጃጀቶች አሉ። ከነዚህ የሰላም አደረጃጀቶች አንዱና ዋነኛው ክልላዊ በክልል ደረጃ የተዋቀረ የጸጥታ ምክር ቤት አለ። ይህንን የጸጥታ ምክር ቤት እስከ ቀበሌ ድረስ አደራጅተን በዚህ በክልል ደረጃ በየ3 ወሩ፣ በዞኖች በየወሩ፣ በወረዳ በየ15 ቀኑ፣ እታች ቀበሌ መዋቅር ላይ ደግሞ በየሳምንቱ እየተሰበሰበ ምን ችግር አለ፣ ግጭት ሊፈጥር የሚችል ወደ ያልተፈለገ መንገድ ሊሄድ የሚችል ምን ችግር አለ የሚለውን ነገር ይገመግማል፣ ይወያያል፣ ይነጋገራል፣ አቅጣጫ ያስቀምጣል። ከዛ በዘለለ በርካታ የሰላም አደረጃጀቶች አሉኝ። አንደኛው የሀገር ሽማግሌዎች ፎረም አለን እንደ ክልል፣ የሰላም ክበባት አሉን፣ የሰላም ኮንፈረንሶች የሚካሄዱባቸው platform ኦች አሉን። እነዚህን platform ኦች በመጠቀም ህዝቡን ከጎናችን ልናሰልፍ ችለናል። ህዝቡ የሰላሙ ባለቤት ሆኗል። ብቻም ሳይሆን እንደሚታወቀው ክልላችን ብዝሃ ክልል ነው። Almost ሀገራችን ላይ ካሉ ብሔር ብሔረሰቦች ወደ 32 የሚጠጉ ነባር ብሔረሰቦች ያሉበት ክልል ነው ክልላችን። ከዚህ አኳያ ክልሉ የራሱ የሆነ ባህላዊ የግጭት አፈታት ስርዓት አለው በየአካባቢው። እነዛን ባህላዊ የግጭት አፈታት ስርዓቶችንም own በማድረግ ባለቤቱ ህዝቡ ስለሆነ ህዝቡ እነዛን ግጭት አፈታት ስርዓቶችን እየተጠቀመ ችግሮችን እንዲፈታ በማድረጋችን በርካታ ወደ ግጭት ሊያመሩ የሚችሉ ጉዳዮችን መፍታት ችለናል። እንደውም ለምሳሌ ለማንሳት ያክል ለምሳሌ ጋሞን ብንወስድ በጋሞ እንደሚታወቀው የጋሞ አባቶች ጸብን በእርጥብ ሳር የሚያወርዱ የሰላም ተምሳሌት የሆኑ አባቶች ናቸው። ጋሞ ውስጥ ዱቡሻ የሚባል ባህላዊ ስርዓት አለ። በዚህ ባህላዊ ስርዓት የትኛውም የሚፈጠሩ ግጭቶችን ሰብሰብ ብሎ በመነጋገር የሚፈቱበት ስርዓት እንደ ሀገርም ተሞክሮ ሊሆኑ የሚችሉ ጉዳዮች አሉ። ሌላኛው አሪ ዞን ላይ አሪ ብሔረሰብ ጋር ስንሄድ በዚሁ በአደረጃጀት ምክንያት ባለፉት ጊዜያቶች በጣም አላስፈላጊ የሆኑ ዋጋ የተከፈለባቸው ወንድም ከወንድሙ ጋር በአንድ ዞን መዋቅር ውስጥ የተፈጠሩ ግጭቶችን በራሳቸው ባህላዊ ግጭት አፈታት ስርዓት ቁጭ ብለው ተነጋግረው የፈቱበት መንገድ ትምህርት የሚወሰድበት ነው። እነዚህንና ሌሎችም አቅደን በምንሰራቸው ስራዎች መነሻ በማድረግ አሁን ባለው ሁኔታ ክልላችን ፍጹም ሰላማዊ ክልል ነው ብሎ መናገር ይቻላል። ለዚህ ማሳያ የሚሆኑ እንደው ሁለት ነገሮችን ላንሳ። አንዱ ባለፈው ዓመት እዚህ ሶዶ ከተማ ላይ የተከበረው የከተሞች ፎረምን ማንሳት እንችላለን። እንደ ሀገር አንዲትም አይነት የጸጥታ ስጋት ሳይከሰትበት በሰላም ተጀምሮ በሰላም የተጠናቀቀ ኩነት ማንሳት ይችላል። ሁለተኛ በዚሁ ሳምንት አርባ ምንጭ ከተማ ላይ የተከበረው የ19ኛው የብሔር ብሔረሰቦች ቀንን ብናነሳ በርካታ እንግዶች ከየአቅጣጫው መጥተው በክልላችን ላይ አንዲትም ነገር የጸጥታ ስጋት ሳይከሰትበት በሰላም ተከብሮ ያለፈ ኩነት ነውና ከዚህ እነዚህና መሰል የአደባባይ በዓላቶች፣ የብሔረሰብ በዓላቶች በክልላችን ያለምንም ጸጥታ ስጋት ተከብረው ያለፉበት ሁኔታ አንዱ ማሳያችን ነው። ሌላው የትኛውም አካባቢ ላይ ያለምንም ስጋት ወጥቶ የሚገባበት ሁኔታ ያለ መሆኑን ለማንሳት ነው።
መልካም። አቶ ወገኔ አጠር አድርገው ቀደም ሲል ያነሱልኝ አንድ ሀሳብ ነበረ፣ ሰላምን በሰላሙ ጊዜ እንስራ የሚል ሀሳብ ምን ማለት ፈልጋችሁ ነው? ምን ማለት ነው?
በጣም ጥሩ። እኛ ይህንን ሞቶ ስናዘጋጅ ሁሌም ሰላም ምን ሰዓት ላይ ከእጅ እንደሚወጣ አይታወቅም። ስለዚህ ሰላማችንን ሰላም በሆነ ጊዜ አጽንተን መስራት ካልቻልን ግጭት ከተፈጠረ በኋላ ሌላ ነገር ከተከሰተ በኋላ ያንን ነገር ስንሄድ ብዙ ዋጋ ከተከፈለ፣ ሕይወት ከጠፋ፣ ንብረት ከወደመ በኋላ ነው ያንን ሰላም ወደ ቦታ ላይ መመለስ የምንሰራው። ነገር ግን ምልክቶች በሚታዩበት ወቅት ቅድመ ጥንቃቄ፣ ግጭት አመላካች ነገሮች በሚታዩበት ወቅት በየትኛውም ቦታ ላይ ቀድሞ ገብቶ ምንድነው ምክንያቱ የሚለውን ነገር ለይቶ እነዛ ሁለት ወገኖችን የማስማማቱን የማግባባቱን ስራ መስራት ስንችል ክልሉን ሰላማዊ ማድረግ እንችላለን። ከዛ ውጭ ግን ሰላም ባለበት ወቅት ላይ ሰላማችንን መስራት ካልቻልን በርካታ ዋጋ የሰው ሕይወት፣ ንብረት ማውደም የሚከሰት ነው የሚሆነውና ስለዚህ ቀድመን ምልክት በምናይባቸው አካባቢዎች ላይ ፈጥነን ገብተን የሚመለከታቸው አካባቢዎች የሚመለከታቸው አካላትን፣ ማህበረሰቡን፣ ወጣቱን፣ ሽማግሌዎችን በንግግር ቁጭ ብለን ችግራቸውን እንዲፈቱ ማድረግ የሚቻልበት ስርዓት በመከተላችን እውነት ለማውራት በርካታ አካባቢዎች ላይ ወደ ግጭት ሳይሄድ የፈታናቸው በርካታ ችግሮች አሉና ስለዚህ ሁሌም ለሌላውም አካባቢ ተሞክሮ ሊሆን መሆን ያለበት እኔ ግጭት ከተከሰተ በኋላ ብንሮጥ ህይወት ይጠፋል፣ ንብረት ይወድማል፣ መሰል መሰል ነገሮችን ግን ደግሞ በየትኛውም ጊዜ ሰላም ባለበት ጊዜ ላይ ሰላም ነው ምንም የለም ብሎ ከመቀመጥ ይልቅ ሰላም ባለበት ወቅት ላይ ስለ ሰላም መስበክ፣ ስለ ሰላም መነጋገር፣ በየአካባቢው የዞሩ ለግጭት አመላካች የሆኑ ጉዳዮች ላይ ወንበር ዙሪያ ላይ ቁጭ ብሎ በመነጋገር ችግሮችን የመፍታት ባህል መዳበር አለበት ብለን እናምናለን በእኛ እንደኛ ክልል።
በጣም ጥሩ አመሰግናለሁኝ። እንግዶቼ በኋላ ላይ መለሳለሁኝ ወደ ስቱዲዮ፣ ወደ ባህር ዳር ስቱዲዮ ላቅናና ዶክተር እሸቱ የሱፍ የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ናቸው። በጣም አመሰግናለሁ ፈቃደኛ ሆነው ስለተገኙልን። የአማራ ክልል እንግዲህ አሁን ያለበትን ወቅታዊ ሁኔታ ሁላችንም የምንረዳው ነውና እርስዎ ግን እንደ ጸጥታ ቢሮ ምክትል ኃላፊ የክልሉን ወቅታዊ ሁኔታ እንዴት ይገልጹታል?
አመሰግናለሁ። በዚህ ፕሮግራም ስለጋበዛችሁኝ እጅግ በጣም ደስተኛ ነኝ። በመጀመሪያ የክልሉን የሰላም ሁኔታ ከመግለጼ በፊት ሰላም ምንድን ነው የሚለውን ብዙ ተናጋሪዎች፣ ተሳታፊዎች የገለጹት ነው።
መልካም።
ሰላምን ስናስብ ዓለም ሰላም እንድትሆን nation ሰላም መሆን አለባቸው። ጎረቤቶች ሰላም መሆን አለባቸው። ጎረቤቶች ብቻ ሳይሆን ከተሞች ሰላም መሆን አለባቸው። በግለሰብ ደረጃም ቢሆን ሰላም በውስጡ የነገሰ ህብረተሰብ መኖር አለበት። ለሰላም የሚታትርና በሰላም አብሮ መስራት የተዘጋጀ፣ ልዩነቶችን በሰለጠነ መንገድ ለመፍታት የተዘጋጀ ህብረተሰብ መኖር አለበት የሚለው ጽንሰ ሀሳብ ለመጨመር አስቤ ነው። ከዚህ በተጨማሪነት የክልሉ የሰላም ሁኔታ በምንመለከትበት ጊዜ ከፍተኛ መሻሻል የሚታይበት ነው። ከአሁን በፊት የነበሩ ችግሮች አሁን እየተወገዱ ነው። ብዙ ከተሞች፣ ብዙ ወረዳዎች በመንግስታዊ አመራር የሚሰጥባቸው አካባቢዎች እየሆኑ ነው።
ተዘግቶ የነበረው የትራንስፖርት አገልግሎት እየተሻሻለ ነው። ከዚህ በተጨማሪነት ለህብረተሰቡ የሚደርሱ አገልግሎቶች ልክ እንደ የምርት ግብአቶች፣ የግብርና ግብአቶች ለህብረተሰቡ በቀጥታ የሚደርሱበት ሁኔታ እየተፈጠረ ነው። ህብረተሰቡ በሰላም ጉዳይ ላይ በጣም ከፍተኛ ውይይት እያደረገ ነው። እስካሁን ባለው ሁኔታ በ104 የትልልቅ ከተሞችና የወረዳ ከተሞችን መሰረት አድርጎ ውይይቶች አድርጓል። በሰላም ጉዳይ ላይ የራሱን አቋም ወስዷል። ከዚህ በኋላ ያለው ሁኔታ መቆም አለበት፣ ልዩነቶች በሰላም መፈታት አለባቸው፣ በውይይት መፈታት አለባቸው የሚል አቋም ወስዶ በዚህ ላይ የራሱን አቋም እያንጸባረቀ የሚገኝበት ሁኔታ ነው ያለው። ይሄ ብቻ ሳይሆን በአጠቃላይ ከሰላም ስምምነት አኳያ፣ ከሰላም ውይይት አኳያ የሀገራችን መንግስትም የሰላም ጥሪ አቅርቧል። የክልላችን መንግስትም የሰላም ጥሪ አቅርቧል። ምክር ቤቶች የሰላም ጥሪ አቅርበዋል። የምክክር ኮሚሽን የሰላም ጥሪ አቅርቧል። ከህብረተሰቡ የተውጣጣ በኮንፈረንስ የተመረጠ የህብረተሰብ ክፍል ደግሞ እንደዚሁ የሰላም ካውንስል አቋቁሞ በሰላም ነገሮች እንዲፈቱ ለማድረግ ጥረት አድርጓል። እነዚህ ሁሉ ተቀብሎ በሰላም እጁን እየሰጠ ያለ ታጣቂ ኃይል አለ። አሁን በሩብ ዓመቱ ብቻ 3027 የሚሆኑ የታጠቁ ኃይሎች እጃቸውን ሰጥተዋል። ባለፈው ዓመት በተመሳሳይ ሁኔታ ወደ 12,000 የሚሆኑ የታጠቁ ኃይሎች እጃቸውን ሰጥተው ስልጠና አግኝተው ወደ ህብረተሰቡ የተቀላቀሉበት ሁኔታ ስላለ ይሄ ሁኔታ ነው ያለው ማለት እንችላለን ከሰላም አኳያ። ሌላው እየታየ ያለው የታጠቀው ቡድን አሁንም የቀረው እጅ ያልሰጠው በየአካባቢው ዘረፋ እያካሄደ፣ ህብረተሰቡን እያጎሳቆለ፣ ትምህርትን እንዲቆም እያደረገ፣ ለአርሶ አደሩ መድረስ ያለበትን ግብዓት በወቅቱ እንዳይደርስ እያደረገ፣ መንገድ እየዘጋ፣ የሽብር ጥቃት እየፈጸመ፣ ዘግናኝ ነገሮችን እየፈጸመ ያለበት ሁኔታ ስላለ ህብረተሰቡ ከዚህ ተነስቶ የራሱን አቋም እየወሰደ ከመንግስት ጋር ሆኖ መንግስት ህግ ያስከብርልኝ፣ ስርዓት ያስከብርልኝ የሚል አቋም እየወሰደ ያለበት ሁኔታ እንዳለ ማየት ይቻላል።
መልካም። አሁን ካነሱልኝ ሀሳብ ጋር በተለይ ቀደም ሲል በተለያዩ ክልሎች በተገኘው ሰላም እንደዚሁም አሁን እየተሰሩ ባሉ ስራዎች ውስጥ የህዝቡ ተሳትፎ ከፍተኛ እንደሆነ መመልከት እንችላለን እና በተለይ በአማራ ክልል ያለው የህዝቡ ስሜት ምን ይመስላል? ይታወቃል በበርካታ አይነት እንግልቶች ውስጥ፣ ስቃዮች ውስጥ ህዝቡ እያለፈ እንደሆነ፣ ምክንያቱም የትጥቅ ትግል ባለበት አካባቢ አስቸጋሪ ነገሮች እንዳሉ ይታወቃል እና የህዝቡ ትብብር፣ የህዝቡ ስሜት ምን ይመስላል በአሁኑ ወቅት?
የህብረተሰቡን ትብብር በሚመለከት ግጭትን በደንብ ያውቃል። በሰሜኑ ጦርነት በጣም ብዙ ስቃይ እንዳሳለፈ ይገነዘባል። ከዛም ወዲህ ደግሞ በክልል ውስጥ በተፈጠሩ ግጭቶች በጣም ብዙ መስዋዕትነት ከፍሏል። ማግኘት ያለበትን አገልግሎት፣ ከመንግስት የሚሰጠውን አገልግሎት በተገቢ መንገድ እያገኘ አይደለም። እናቶች በወሊድ ጊዜ አገልግሎት በተሟላ ሁኔታ አያገኙም። የእናቶች አምቡላንስ ተቃጥለዋል፣ ወድመዋል። ግብዓት በወቅቱ እንዳይደርሰው አስተጓጉሏል። የትምህርት ሁኔታዎቹ ተስተጓጉለውበታል። ከዚህ ተነስቶ ምሬት ነው ያለው። ከምሬቱ ተነስቶ ደግሞ መንግስት ጠንክሮ ይህ ሁኔታ እንዲያስተካክልለት ይፈልጋል። ለዚህም በምናካሄዳቸው ስልጠናዎች ተሳትፎ ያደርጋል። እስካሁን ባለው በከተሞችም በገጠርም ባካሄድነው የህዝብ ውይይት ወደ 10 ሚሊዮን የሚሆን ህብረተሰብ ክፍል ስለተወያየ በውይይቶቹ ያየነው መሰረታዊ ነጥብ ምንድን ነው? ከዚህ በኋላ ይበቃል፣ ከምክክሩ ያለፈ ሁኔታ መኖር የለበትም፣ መንግስት ጠንክሮ ህግ ማስከበር አለበት በሚል የምናካሄዳቸውን ስልጠናዎች እየደገፈ ይገኛል። እስካሁን ባለው ሁኔታ በቀበሌ ደረጃ በምናካሄድ የሚሊሻ ስልጠና ብቻ ወደ 51 ሚሊዮን ገንዘብ አዋጥቶ ህብረተሰቡና መንግስት በጋራ ሆነው የአካባቢያቸውን ሚሊሻ የማሰልጠን ሁኔታዎች ይሰራሉ። ወደ 544 ኩንታል የሚሆን ጤፍና ማሽላ አዋጥቶ ስልጠናዎቹ እንዲሰጡለት እያደረገ ነው። በተጨማሪነት ደግሞ በመንግስት አደረጃጀት ገብቶ አካባቢውን እየጠበቀ ከጽንፈኝነት ወይም ደግሞ ከታጣቂ ቡድኑ የሚደርሱበትን ጥቃት በጋራ ለመከላከል በጣም ጥረት እያደረገ ነው። ከዚህም ቀደም የዘራፊ ቡድኑ በባንኮች ላይ ባካሄደው ዘረፋ ይህንን የማንን ገንዘብ ነው ይዘህ የምትሄደው በሚል ህብረተሰቡ ተከራክሮ እና ተሟግቶ ተዘርፎ የነበረውን ከባንክ ተዘርፎ የነበረውን ሀብት ወደ ባንኮቹ እንዲመለስ ያደረገበት ሁኔታ ስላለ ለህግና የህግ የበላይነት መከበር ህብረተሰቡ በጣም የማይተካ ሚናውን እየተጫወተ ያለበት ሁኔታ እንዳለ መገንዘብ እንችላለን።
በጣም ጥሩ ዶክተር እሸቴ፣ በኋላ ላይ ተመልሰን እንገናኛለን። ወደ ስቱዲዮ ልመለስና ጀነራል ኃይሉ ወደ እርስዎ መጣለሁኝ። እንግዲህ የሰላም ስምምነቱ መልካም ጅምር እንደሆነ ይታወቃል። ነገር ግን አሁንም ሙሉ በሙሉ ታጣቂዎች ወደ ሰላም ስምምነት እንዳልመጡ የቀሩ አካላት እንዳሉ ይነገራል እና እነሱን ወደዚህ መድረክ ለማምጣት ምን እየተሰራ ነው?
እንግዲህ እንዳልሽው ተጀማሪ እንጂ አልተጠናቀቀም። የሰላም በር ሲከፈት ሰውን ለይቶ ወይም ቡድን ለይቶ አይደለም፣ ለሁሉም ነው። ከዚህ አንጻር እኛ ኃላፊነቱ በመሰረቱ የህዝብ ነው። እኛ የህዝብ አደራ ነው ተቀብለን ተወያዩ ያለን ህዝብ ነው። መልእክቱ ለእኛም እንደ መንግስት ለመንግስትም ደርሷል። መልእክቱ ተዋጊዎችንም ደርሷል። እኔ በቃኝ ከዚህ በላይ የሚሸከምበት ትከሻ የለኝም ስላለ ህዝቡ ያለውን ተግባራዊ ለማድረግ አሁንም እንደተጀመረው አሁን የተጀመረውን ከማስፋት ውጪ ሌላ ምንም አማራጭ የለም። ምክንያቱም በሰላም የከሰረ ኃይል የለም። ሰላም ሁሉንም ባለድል ያደርጋል። ሁሉንም ወገን የሚዋጉት የጋራ በጋራ እናሸንፍ ነው፣ በጋራ ድል እናግኝ ነው። ስለዚህ አሸናፊና ተሸናፊነት የምናውጅበት አይነት ውይይት አይደለም። በጋራ አሸንፌ ነገራችን ሰላም እናድርግ ነው። ስለዚህ ከዚህ አንጻር የቀሩትንም የምንለው እኛ የቀሩት የምንለው አንድም ሰው ቢሆን በክልላችን አንድም ሰው መሳሪያ ይዞ የሚንቀሳቀስ ሰው ቢኖር አንድ ሰው ስለሆነ ንቀን አንተው። ህይወቱ ከምናሳልፈው ወይም ደግሞ እሱ የአንድ ሰው ህይወት ከሚያሳልፈው በውይይት ካመጣ ነው ለእኛ ትርፉ እሱ ነው። በኦሮሞ ባህል ገና ሲገናኝ ወይም መንገድ ላይ ከሰው ጋር ሲገናኝ "Nageenyi badhaadha" ይላል። ሁለት መሰረታዊ ጽንሰ ሀሳቦች ነው እዚህ ያሉ፣ ሰላም እና ሰላሙ ደግሞ የሚያመጣው ውጤት አብሮ ነው አዳቅሎት ሰላም የሚለዋወጠው። ማለት ሰላም ካለ እድገት አለ፣ ብልጽግና አለ እንደማለት ነው። ስለዚህ ከዚህ አንጻር አሁን እኛ የምንለው ምንድን ነው? አሸናፊ የሚያደርገውን ትቴ ተሸናፊ የሚያደርገውን የማታውከስ ነገር መቆም አለበት ነው። ከዚህ አንጻር በቂ ዝግጅት ተደርጓል። በመንግስት በኩል በዚህ ጉዳይ ላይ በቁርጠኝነት እየሰራ ነው። ከዚህ ጋር በተያያዘ መስተካከል የሚገቡ ሌሎች ነገሮች አሉ። በባህላችን በመሰረቱ ወንድም ወንድሙን ገሎ ጀግና የሚባልበት መቆም አለበት። የሚሸለልበት መቆም አለበት። በመሰረቱ ሁለት ወንድማማቾች ወይም ታማቾች በአንድ ቤት ተወልዶ አንዱ ኢንጂነር ይሆናል፣ አንዱ medical doctor ይሆናል። ለቤተሰባቸው ግን ሀሳባቸው ልዩነታቸው አንዱ interest ኡ ዶክተር ለመሆን ነው፣ አንዱ ኢንጂነር ለመሆን። ኢንጂነር ካልሆንክ አንተ መገደል አለብህ፣ ስለዚህ አንተ ጀግና ነህ፣ ዶክተር ሆንኮ አንተ ደግሞ ጀግና አይደለም የሚባል ነገር የለም። አሁን ቤተሰብ ነን። ህዝቡ የመንግስትም የታጣቂዎችም ቤተሰብ ነው። ስለዚህ ከዚህ አንጻር እንኳን አደረክ የሚል ህዝብ የለም። አሁን በሰሜኑም፣ በምዕራቡም፣ በደቡቡም፣ በምስራቁም ህዝቡ የሚፈልገው ሰላም ነው። ከዚህ አንጻር ምንድን ነው መደረግ አለበት? ባህላችንም ጫና ማድረግ አለብን። ምንድን ነው ወንድም ወንድም ገሎ የሚፎክርበት፣ የሚሸለልበት፣ የሚሸለምበት አይነት አካሄዳችን ባህላችን ማስተካከል፣ ልጆቻችን አእምሯቸው የሰላም አእምሮ የምናወራበት የምናወርስበት መሆን አለበት እንጂ የምንተኮስበት የምንገዳደልበት አይነት ማውረስ የለበትም። ከዚህ አንጻር የክልሉ መንግስት በመሰረቱ ሰላም የሚመጣው ከራሲ ከአእምሮ ነው፣ ከክላሽ በላይ። አሁን አንዳንድ ሰው አምስት ሰው ጫካ ስላለ ብዙም ችግር የለም የሚባል ነገር የለም። ክላሽ ሳይዝ ቤት ውስጥ ቁጭ ብሎ፣ ሶፋ ላይ ቁጭ ብሎ፣ ሰላም ቦታ ቁጭ ብሎ ሰላም የሚነሳ ኃይል ካለ ያ የአእምሮ ሰላምነት የለም። አሁን አብዛኛው ለዚህ cause እየሆነ ያለው ጫካ ካሉት በላይ የሰላም ቦታ ቁጭ ብሎ የአእምሮ ሰላምነት ያጡ ኃይሎች ናቸው። የድሃውን ምንም ግንዛቤው አነስተኛ የሆነውን አካል ወደ እሳት እየከተቱት ያለው። ስለዚህ ከባህላችን አንጻር ትኩረት መስጠት ያለብን ጫካ ከመፈለግ ቢሮ ውስጥ አሉ ሰላም ያጡ፣ ጫካ ውስጥ ትኩረት ከምንሰጥ ውጭ ሀገር በጣም luxury የሆነ life የሚኖሩ ግን አይምሯቸው ሰላም ያልሆነ ያሉ፣ በተመሳሳይ ሁኔታ even በማህበራዊ ተቋማት ውስጥ፣ በሃይማኖት ውስጥ፣ በምናምን ውስጥ፣ በተለያዩ ተቋማት ውስጥ ሰላም ከአይምሮ መጀመሩን የማይገነዘቡ እነሱን የማስተካከል ጉዳይ እንደ መንግስትም እንሄድበታለን፣ እንደ ክልል እንደ ጋሪም የሚኬድበት ነው። እንግዲህ ሰላም ሚኒስቴር አንዱ ተልእኮ ይሄ ነው። ሰውን አይምሮውን ሰላም የማድረግ ጉዳይ ነው። አሁን መሳሪያ ያነሳውን መሳሪያ ስላመጣ everything ይቆማል ማለት አይደለም። አእምሮው ሰላም ማግኘቱን continuity ያለው የሰላም ፖሊሲ ተቀርጿል። እሱን በትውልድ ደረጃ በየደረጃው በሚገባው ቋንቋና በሚገባው በሚረዳው ደረጃው የማስተማሩ የማገናዘቡ ግንዛቤ የመፍጠሩ ጉዳይ መኖር አለበት። ከዚህ አንጻር እንግዲህ ክልሉ በቂ ዝግጅት አድርጓል። የቀሩትም አገራችን ይበቃናል፣ መሳሪያ የሚያስነሳን ነገር የለምና ወገኖቻችን ናቸው፣ ወንድሞቻችን ናቸው። አሁን በእውነት አሁን በዚህ አጋጣሚ ሊያነሳው የሚገባው በዚህ ሂደት ውስጥ ባለ ጉዳይ ከባለ ጉዳይ ጋር ሲነጋገር ይግባባል። የኢትዮጵያ መከላከያ ሰራዊት በየቀኑ እየደማ በየቀኑ መስዋዕትነት እየከፈለ በዚህ ሰላም ማምጣት በኦሮሚያ ውስጥ የተጫወተው ይሄ በሰላማዊ መንገድ በውጊያ አይደለም። መርፌ ታጥቆ፣ ሚሳኤል ታጥቆ፣ አውሮፕላን ታጥቆ በኃይል ከመሄድ ይልቅ በሰላም እንዲመጣ መሳሪያውን አዘቅዝቆ ወደ ሰላም እንዲመጡ ያደረገው ሚና በጣም ከፍተኛ ነው። የመንግስት መዋቅር ለዚህ ጉዳይ ራሱን መስዋዕት እያደረገ ቅድሚያ ለሰላም መስጠት የሚደነቅ ነው። ስለዚህ ባለ ጉዳይ ከባለ ጉዳዩ ጋር ሲነጋገር ይግባባሉ። ባለ ጉዳይ ያልሆነ ባለ ጉዳዮችን ሲያነጋግር ነው ችግር እየተፈጠረ ያለው። ስለዚህ ከዚህ አንጻር እኔ መሆን አለበት ምንድን ነው፣ እንደ መንግስት አንድም ሰው ከቀረ ለእኛ ጉዳት ነው። አንድ ህይወት ማዳን ከቻልን ለእኛ ድል ነው። ስለዚህ ከዚህ አንጻር ዝግጅት ተደርጓል። አገራችን ይበቃናል የሚሉትን በሰላማዊ መንገድ መፍታት እየተቻለ የኢኮኖሚ ማህበራዊ ጥያቄዎች ቀጣይነት ያለው ነው፣ የሚቆም አይደለም። የዲሞክራሲ ጥያቄ ቀጣይነት ያለው ነው። የስልጣን ጉዳይ ቀጣይነት ያለው ነው። አታንሳ አይባልም። ግን እንዴት እናንሳና እንዴት ተግባራዊ እናድርግ ነው። ህዝቡ በሚፈልገው መንገድ ብቻ። ህዝቡ ደግሞ የሚፈልገው በውጊያ ወንድሜን ገሌ ና ስልጣን ላይ ውጣ፣ ወንድሜን ገሌ ይሄን ዲሞክራሲ አምጣልኝ፣ መንገድ ዘግቴ ስለ ኢኮኖሚ አውራልኝ አይደለም። ይሄ ህዝብ አይፈልገው። ከዚህ አንጻር እኔ በቂ ዝግጅት ስለተደረገ I think ተስፋ አረጋለሁ ሁሉም not only ኦሮሚያ፣ በመላ ሀገራችን ሁሉም ታጣቂዎች በዚህ አመት ሰላም እንዲወርድ ለህዝባቸው አቤት ይላሉ ብዬ ተስፋ አረጋለሁ። ከዚህ አንጻር ጥሩ እንቅስቃሴ አለ። ጀመርን እንጂ አላጠቃነንም። በሩ ግን ለሁሉም ክፍት ነው።
መልካም ተመልካቾቻችን፣ እየተከታተላችሁ የምትገኙት የዳጉ የቀጥታ ስርጭት ዝግጅታችንን ነው። በተለይ በሀገራችን ሰላምና ጸጥታን በክልሎች ያለውን ሁኔታዎች እያነሳን ውይይት እያደረግን ነው። ከክልል የጸጥታ ቢሮ ኃላፊዎች አሉ። አስቀድመን የቤንሻንጉል ጉሙዝ ክልል የጸጥታ ቢሮ ኃላፊ ከኛ ጋር ነበሩ። አሁን ደግሞ የደቡብ ኢትዮጵያና የአማራ ክልል ጸጥታ ቢሮ ኃላፊዎች ከኛ ጋር አሉ። ከነሱ ጋር እንደዚሁም ስቱዲዮ ካሉ እንግዶቼ ጋር ውይይት እያደረግን ነው። እንድትከታተሉ እንጋብዛለን። አሁን ወደ ወላይታ ሶዶ ስቱዲዮ ሄዳለሁኝ። አቶ ወገኔ ወደ አንተ መጣለው። እንግዲህ በክልሉ የለየለት የትጥቅ ትግል ባይኖርም የክልሉን ሰላም ሊነሱ የሚችሉት ግን የትጥቅ ትግል ያለባቸው ምንድን ነው የሚያደርጉ አካላት ብቻ አይደሉም አይደለ? ህገወጥነትን ከመከላከል አንጻር በክልሉ ያለውን የዜጎችን ደህንነት ከማረጋገጥ አንጻር ምን እየሰራችሁ ነው?
አመሰግናለሁ። እውነት ለማውራት አንቺም እንዳነሳሽው ቅድም እንዳነሳሁት አሁን ባለው ሁኔታ ክልላችን ላይ ያን ያህል ጫፍ የወጣ ለስጋት የሚሆን የታጠቀ ኃይል ባይኖርም ግን ደግሞ ወሰን አካባቢዎች ላይ በተለይም ደግሞ ከምዕራብ ጉጂ ጋር በምንዋሰንባቸው አካባቢዎች ላይ ላለፉት ዓመታት ላለፉት 7፣ 6፣ 8 ዓመታት የዘለቁ ግጭቶች አሉ። ያም ግጭት የታጠቀው ኃይል በሁለቱም ወገን በጉጂ በኩልም በተለይም ደግሞ ከኛ አኳያ በቡርጂና ኮሬ መዋቅር አካባቢዎች ላይ ያልተገባ ዋጋ ህዝቡ እንዲከፍል ባለፉት ዓመታት ሲያደርጉ ቆይተዋል። አሁን በተደረገው የሰላም ጥሪ መሰረት እዚህ አካባቢ ላይ መፍትሄ ይመጣል ብለን እናስባለን። ያ ከዛ ውጪ ግን እኛም ከኦሮሚያ ብሔራዊ ክልላዊ መንግስት ጋር ከሀገር መከላከያ ሰራዊት ጋር በጋራ ተቀናጅተን በርካታ ስራዎችን እየሰራን ያለ ነውና ያንን ስራ በመስራታችንም አሁን ባለው ሁኔታ በንጽጽር ከባለፉት ዓመታት በንጽጽር አንጻራዊ የተሻለ ነገር አለ። ግን ደግሞ በዘላቂነት ችግሩ መፈታት አለበት። ያ እንዲሆን ቅድም እንዳልኩሽ የሁለቱ ክልል መንግስታት የጋራ መደበኛ የሆነ platform አላቸው ተገናኝተው የሚነጋገሩበት፣ እሱን እያደረግን ያለ ነው። በተጨማሪም ደግሞ ከሀገር መከላከያ ሰራዊት ጋር ሆነን በጋራ እየሰራን ያለነው ስራ አለ እዛ አካባቢ ላይ። ስለዚህ አሁን ባለው ሁኔታ አሁን በተጀመረው ስራ ችግሩ በዘላቂነት ይፈታል የሚል ሙሉ እምነት ይዘን እየሰራን ያለ ነው። ከዛ ውጪ እንደኛ አጠቃላይ እንደኛ ክልል ሁኔታ እውነት ላይ ወራት አሁን ያነሳሁልሽ አካባቢዎች ላይ በውስጣቸው እንደፈለጉ ለመንቀሳቀስ የሚያስቸግር ምንም አይነት የጸጥታ ስጋት የለም፣ አሁን ባልኳቸው አካባቢዎች ካልሆነ በስተቀር። በሌሎች የክልላችን አካባቢዎች ላይ ያለውን ቅድም እንዳልኩት ህዝቡ ባለቤት ሆኖ የሚሰራቸው ስራዎች እንዳሉ ሆነው ከዛ አቅም በላይ የሚሆኑ ችግሮች ሲኖሩ ግን ዝም ብለን አንቀመጥም። ህግ የማስከበሩን ስራ ደግሞ መስራት አለብን። ያ እንዲሆን የጸጥታ መዋቅራችንን በአግባቡ በአቅምም በሎጂስቲክም ማጠናከርና ማደራጀት ተገቢ ነው የሚሆነውና ከዛ አኳያ ምንም እንኳን ክልላችን አዲስ ቢሆንም ከጀግናው መከላከያ ሰራዊት ከደቡብ እዝ ጋር በመተባበር የአቅም ግንባታ ስልጠናዎችን ከፖሊስ ጀምሮ እስከ ሚሊሻ የክልሉን ፖሊስ፣ አድማ ብተና፣ ሚሊሻዎችንም አቅደን እሱ ላይ እየሰራን ነው። የክልሉ መንግስትም አቅሙ በፈቀደ መጠን ይህንን ኃይል ምክንያቱም ቅድም እንዳልኩት ህዝቡ ባለቤት ሆኖ ሰላሙን የሚያስጠብቀው ነገር እንዳለ ሆኖ ከዛ በላይ ሆኖ የሚመጣ ነገር ካለም አሁን ያለውን የክልሉን ሰላም ለማስጠበቅ ይሄ ጸጥታ መዋቅር እየከፈለ ያለው ዋጋ ቀላል አይደለም። ስለዚህ ከዛ አኳያ የደቡብ ቅድም እንዳልኩት የደቡብ እዝ ማሰልጠኛ ካምፖችን በመጠቀም አቅሙን የማጎልበት ስራ አቅደን እየሰራን እንገኛለን። በሎጂስቲክም እንደዚሁ ክልሉ አቅሙ በፈቀደ መጠን ይህንን ሰራዊት እያገዘው ስራ እየሰራን ያለንበት ሁኔታ ነው ያለው።
መልካም፣ ወደ ባህር ዳር ስቱዲዮ እንሄዳለን። ዶክተር እሸቱ ወደ እርስዎ እመጣለሁኝ። እንግዲህ አስቀድመው በክልሉ ያለውን ሁኔታ ነግረውናልና በተለይ ቀደም ሲል እንደተከታተሉት በኦሮሚያ ክልል የሰላም ስምምነቶች እየተካሄዱ ለውጦች እየተመለከትን እንገኛለንና በተለይ አማራ ክልል ካለው የታጠቀ ኃይል ጋር በመግባባት ወደ ሰላም መድረክ ለመምጣት የክልሉ መንግስት ያለው አቋም ምን ይመስላል? በዚህ ረገድ ያሉ የስራ እንቅስቃሴዎችስ እንዴት ይገልጹታል እርስዎ?
እጅግ አድርጌ አመሰግናለሁ። የክልሉ መንግስት ቅድም መግቢያ ላይ እንዳነሳሁት ተደጋጋሚ ጥሪዎችን አስተላልፏል። ነገሮች መቋጨት ያለባቸው በሰላም ነው፣ በውይይት ነው፣ በምክክር ነው። የህብረተሰብ ጥያቄ የሚመለሰው በውይይት ነው እንጂ በኃይል በአልቤን ጠመንጃ ትግል አይመለስም። ለዚህ ደግሞ መንግስት ያለውን አማራጭ አሟጥጬ እጠቀማለሁ በሚል በጣም ተደጋጋሚ ጥሪዎችን አድርጓል። በጥሪዎቹም ላይ ተመስርቶ ቅድም እንዳነሳሁት ባለፈው አመትም በዚህ አመትም በዚህ በሩብ አመት ተጨማምሮ ወደ 15 16 ሺህ የታጠቁ ኃይሎች በሰላም እጃቸውን ሰጥተው ስልጠና ተሰጥቷቸው ወደ ህብረተሰቡ የተቀላቀሉ አሉ። አሁን በስልጠና ላይ ያሉ ስልጠናቸውን እንደጨረሱ ደግሞ ወደ ህብረተሰብ የምንመልሳቸው ይኖራሉ። በአብዛኛው ደግሞ እጁን ያልሰጠ በጫካ ያላለ። አሁንም የሰላም አማራጭ በራችን ክፍት ነው። መንግስት በሰላም ነው ሁሉን ነገር መጨረስ እየፈለገ ያለው። በሰላም ካልሰራን በስተቀር ልማት እንደማይኖር፣ እንደ ኮሰመን ዝቅ እንዳል ልማታችን እንደተጎዳ፣ በአጠቃላይ የመልካም አስተዳደር ችግራችንን ለመፍታት እንቅፋት እንደሆነ ስለምንረዳ የሰላም አማራጮቹ ክፍት ናቸው። በዚህ በኩል በተደጋጋሚ ጥሪዎች ተደርገዋል። አሁንም ዝግጁ ነን። እጃቸውን የሰጡትን በተመለከተ በሁለት ማዕከል ለይተን አሁን ስልጠና እየሰጠን ነው። ተጨማሪ ሌላ ሶስተኛ ማዕከል፣ አራተኛ ማዕከል እየከፈትን ተንከባክበን አሰልጥነን ህብረተሰቡ ጋር የማቀላቀል ፍላጎታችን በጣም ከፍተኛ ነው። የተመዘገቡትን በዛ መንገድ ትሪት እያደረግን ነው። ያልተመዘገቡም ቢኖሩ መጥተው አሁን በሰላማዊ ውይይት ችግሮቹ መፈታት አለባቸው ብለን ተደጋጋሚ ተደጋጋሚ ጥሪም አድርገናል። ብቻም ሳይሆን የካውንስል ተቋቁሞ በክልል ደረጃ ያው እንደምታውቁት በካውንስል ደረጃ ጥሪ ተደርጎላቸዋል። ባለመቀበል የቀሩ አሉ። ሀገራዊ ምክክር ኮሚሽኑም ቅድም እንዳነሳሁት ተደጋጋሚ ጥሪዎችን አቅርቧል። የክልል ምክር ቤትም እንደዚሁ ተደጋጋሚ ጥሪዎችን አቅርቧል። አሁንም ክፍት ነው። ይሄንን ባለመቀበል ሀገር አምሳለሁ፣ ሀገር በጠብጣለሁ፣ ይህንን መንግስት በጠመንጃ ወርዳለሁ የሚለውን በተመለከተ መቼም ጊዜ ሊታሰብ የማይችል አካሄድና አቅጣጫ በመሆኑ ይሄንኛውን አንቀበለውም። ብቻም ሳይሆን ጠንከር ያለ እርምጃ መውሰድ እንጀምራለን። በከተማ ውስጥ ሰርጎ የገባውን ኃይል የማጽዳት የማጥራት ተግባራት እያከናወን ነው። መንገድ ላይ የሚካሄዱ ዘረፋዎችና የመሳሰሉ ነገሮችንም ለመግታት ጥረት እየተደረገ ነው። ብቻም አይደለም፣ ሳናየው ሊጠፋ ይችላል። ይህ ኃይል የሰላም አማራጭን ካልተቀበለ በስተቀር ሳናየው ሊጠፋ እንደሚችል መገመት ይቻላልና እኛ በሰላም ሁኔታዎች እንዲያልቁልን ፍላጎት አለን። በኃይል ግን ይህንን መንግስት መቀየርም ይህን መንግስት ማንበርከክም ሌሎችም ነገሮች የሚታሰቡ እንዳልሆነ ታውቆ እኛም የጸጥታ መዋቅራችን አቅም የመገንባት፣ አዳዲስ ኃይልን የመመልመል፣ የሚሊሻ ኃይላችን የመመልመል፣ የማሰልጠን፣ ሪፎርም የመስራት፣ ራሳችን የማሳደግ፣ የማሻሻል፣ ከአመለካከቱን የመጥረግ ስራዎች እየሰራን ነው። ከዚህ አኳያ የሰላም አማራጩ ይሻለናል። ከሰላም አማራጭ ውጭ እሄዳለሁ የሚል አካል ካለ ደግሞ ሕግ የማስከበር ሁኔታችን ተጠናክሮ ሊቀጥል እንደሚገባ ማሳወቅ እፈልጋለሁ።
መልካም ዶክተር እሸቱ፣ ቀደም ሲልም እንዳነሱልን በሺዎች የሚቆጠሩ ታጣቂዎችን ወደ ሰላማዊ መንገድ የመመለስ ስራ እየተሰራ እንደሆነ ነግረውናል። ነገር ግን በክልሉ ያለውን ሁኔታ ስንመለከት ከጫካ የሚመለሱ እንዳሉ ሆኖ በተጨማሪ ደግሞ ወደዛ ትግልም እንደ አዲስ የሚቀላቀሉ ወጣቶች አይጠፉምና በተለይ አሁን በክልሉ የሚደረጉ አንዳንድ መድረኮችን የማየት አጋጣሚው አለኝ። በተለይ በእድሜ ገፋ ያሉ ትልልቅ ሰዎች ናቸው የሚሳተፉት። ወጣቱን የምታገኙበት፣ ወጣቱን የምታነጋግሩበት፣ ወጣቱን የሰላም መንገድ እንዲከተል ወደዛ ወደ ትጥቅ አማራጭ እንዳይሄድ የምትነጋገሩበት መድረኮች አሏችሁ። በተለይ ወጣቱን አስመልክታችሁ የምትሰሩት ስራ ምንድን ነው? በትግሉ የሚሳተፈው ወደ ትጥቅ የሚሄደው አካል እሱ ስለሆነ ይቅርታ።
በጣም ጥሩ ጥያቄ ነው። ከወጣቱ አኳያ ዋነኛው ሀብት፣ ዋነኛው አቅም፣ ዋነኛው ጉልበት የልማትም ሆነ የሰላም ጉልበት ያለው ወጣቱ ጋር ነው። ከወጣቱ ጋር በጣም በርካታ ውይይቶች በከተማ ደረጃ ተካሂዷል። ብቻ ሳይሆን በከተሞች ለምሳሌ ጎንደር ከተማን አንስተን ወደ 900 የሚሆኑ ወጣቶች በአንድ ተደራጅተው ከተማ ላይ አደረጃጀት ፈጥረው የከተማውን ሰላምና ጸጥታ የሚያስከብሩ ወጣቶች እየተደራጁ ነው። በሌሎችም ከተሞች ይህን የማስፋት እና ተደራሽ የማድረግ ሁኔታዎች እየታዩ ነው። ከዚህ በፊት እንደነበረው አይደለም የወጣቶች ተሳትፎ። አሁን ከዚህ ኃይል ጋር ተቀናጅቶ የመዋጋት ሁኔታዎች እንደ በፊቱ አይደለም። በጣም በከፍተኛ ደረጃ የቀነሰ ነው። ሁኔታውን እያየ እየተገነዘበ ይሄ ነገር አዋጭ እንዳልሆነ በስምምነት በሰላም መፈታት ችግሮች መፈታት እንዳለባቸው የሚያምን ወጣት እየተገነባ ነው። ወጣቱ የስራ እድል እንዲፈጠርለት በጣም በርካታ ስራዎች እየተከናወኑ ነው። ስለዚህ ወጣቶች ወደዚህ እንዲገቡ የሚያደርጋቸው የኢኮኖሚ ጥረቱም እና ሌሎች የመልካም አስተዳደር ችግሮች መኖራቸው ጋር የተያያዘ ስለሆነ የመልካም አስተዳደር ችግሮችንም በቅደም ተከተል የመፍታት፣ የስራ አጥነት ሁኔታንም በቅደም ተከተል የመፍታት፣ ወጣቶችን ደግሞ በሰላም ጉዳይ ላይ አብረው እንዲሰሩ፣ engaged ሆነው እንዲሰሩ፣ ባለቤት ሆነው እንዲሰሩ፣ ይሄ ክልል ተረካቢ እነሱ በመሆናቸው ክልላቸውን ወደ ተሻለ መንገድ መውሰድ የነሱ እንደሆነ፣ ለመጪው ትውልድ የምናስረክባት ሀገር የምናስረክበው ክልል ሰላማዊና የለማ ክልል መሆን አለበት ብለው የሚያምኑ ወጣቶች እየተሰባሰቡ እየተበራከቱ እየተደራጁ ህብረተሰቡን አገልግሎት በመስጠት ላይ የሚገኙ እንዳሉ መግለጽ እፈልጋለሁ።
አመሰግናለሁኝ በጣም። ወደ ስቱዲዮአችን እንመለሳለን። ቸሩ ጌታ ወደ አንተ እመጣለሁኝ። እንግዲህ ቀደም ሲል እንዳነሳ ነው ግጭቶች ሳይከሰቱ የመከላከል ስራዎች እንዳሉ አንስተውልኛል። አልፎ ግን ግጭቶች ደግሞ እየተከሰቱ ነው ያለውና ግጭቶች ከተከሰቱ በኋላ ክልሎችን ወደ ሰላማዊ ግንኙነት ለመመለስ የምትከተሏቸው የግጭት አፈታት መንገዶች እናንሳ።
ያው ግጭትን ከመከላከል አልፈው ከነበሩበት ጠረጴዛ ወይም ደግሞ ከነበሩበት የህግ ማዕቀፍ ወጥተው ከህግ ውጭ ወደ መሆን እና ኃይልን መሰረት ወዳደረጉ እንቅስቃሴዎች ሲገቡ የመጀመሪያው step basically እኛ የማንወስደውም ቢሆን የፌዴራል መንግስት ቢሆን የክልል የጸጥታ ኃይላት የ security measure ነው። የ security measure መውሰድ ያው ህግን ወደ ነበረበት የመመለስ ህግን የማስከበር እርምጃ ነው። ያንን ከህግ የወጣውን ነገር ወደ አቅጣጫና ወደ መስመር ከጠረጴዛ ዙሪያ ከወጣ ወደ ጠረጴዛ እንዲመለስ የማድረግ ነው። አልደራደርም የሚል ኃይል ካለ ወደ ድርድርና ወደ ሰላማዊ መንገድ ወይም ደግሞ በውይይት ችግሮችን ወደሚፈታበት መንገድ እንዲመጣ የማድረግ ነው። ያ የ security measure መውሰድ ግን የመንግስት አቋም different እና departure ኡ ከነበረው ሁኔታ ቀድሞ ከተለመደው በሀገራችን ሁኔታ የሰላም ሚኒስቴር መፈጠር ትልቁ departure ምንድን ነው ከተባለ መንግስት በጸጥታና በፍርሃት ብቻ ችግሮችን የመፍታት ፍላጎትም የሆነ ተነሳሽነት የለውም። መንግስት ዘላቂና sustainable ሰላም፣ positive ሰላም የመገንባት ፍላጎት ነው ያለው። ጸጥታን የማረጋገጥ ፍላጎት የለውም። ያንን ዘላቂ ሰላምና positive ሰላም ለማምጣት ደግሞ ዋነኛው ጉዳይ ችግሮች በውይይትና በስምምነት ሲፈቱ ነው። በኃይል ሲፈቱ አይተናቸዋል። በኃይል የተወሰነ ጊዜ አስገዝቶ የሚኖር ሊኖር ይችላል። ጸጥታ የተረጋገጠም ሊመስል ይችላል እኮ። አሁን የምናያቸው ችግሮች እኮ የግጭት cause ኦችን ካየን ዛሬ የተነሱና ዛሬ ገንፍለው የወጡ አይደሉም። ዛሬ ላይ ወጥተው ስላየናቸው ነው እንጂ የሚነሱት ጥያቄዎች ከዛሬ 20 ዓመት፣ 30 ዓመትም 40 ዓመትም በፊት ሊነሱ የሚችሉ ጥያቄዎች ናቸው። የሚነሱም ስለነበሩ ነው የዲሞክራሲም የእኩልነትም ሌሎችም አስተዳደራዊ ጥያቄዎች። ግን እነዚህ ጥያቄዎች በጊዜያቸው ባለመመለሳቸው አንደኛ እየተብላሉ መጥተዋል፣ በውስጥ በህዝብ ውስጥ ሲሰርጹ መጥተዋል። ስለዚህ በጸጥታ ለመፍታት የተደረገው ጥረት ዘላቂውን መንገድ እንደማያመጣ፣ positive ም የምንፈልገውንም አዎንታዊ ሰላም እንደማያመጣ ስለምናቅ ነው ሰላም ሚኒስቴር ምስረታው እሱ ጋር ነው። እና ሰላም ሚኒስቴር በዋናነት የሚሰራው ከ security measure ባለፈ positive የሆነውን ሰላም፣ ዘላቂ የሆነውን ሰላም የመገንባት ችግሮች በውይይትና በስምምነት እንዲፈቱ የማድረግ ነው። ይህንንም ለማድረግ ሁለት አይነት method ኦች ይጠቀማል። አንዱ ምንድን ነው? አገራችን ለብዙ ዘመናት የኖረች ናች። ለብዙ ዘመናት ኖረዋል። የኢትዮጵያ ሕዝቦች ለብዙ ዘመናት ሲኖሩ የግጭትም ታሪክ አላቸው። ግጭት ታሪክ አላቸው ካልን ደግሞ ግጭቱንም የፈቱባቸው መንገዶች አሉ ማለት ነው። በራሳቸው ግጭቶችን ሲፈቱ፣ ግጭቶችን ሲያስተዳድሩ የኖሩባቸው መንገዶች አሉ። ስለዚህ እነዚህ የዳበሩ እሴቶችና ባህሎችን የመጠቀም ነው አንዱ ባህላዊ እሴት። ሁለተኛው ደግሞ ሰላም ሚኒስቴር institutional mechanism ኦችን፣ ስለዚህ ባህላዊ የሆነውና institutional የሆነውን የሰላም የግጭት መፍቻ mechanism በመጠቀም በሁለት ክልሎች መካከልም ሲሆን ሁለቱ ክልሎች መካከል ያሉ ልዩነት ያላቸው አካሎች ወደ ሰላም ጠብተው በጠረጴዛ ዙሪያ እንዲወያዩ ተደርጎ በባህላዊ መንገድ እርቀ ሰላም እንዲፈጸም፣ ችግሮች እንዲፈቱ የማድረግ ነው። ስለዚህ ባህላዊ መንገድ እንጠቀማለን፣ institutional የሆነው mediation ን ማለት ነው። Mediation ን በመጠቀም ልዩነት ያላቸው አካሎች በእርስ በርስ መቀራረብ፣ አሁን ቅድም ጀነራል ሲያነሱ እንደነበሩት አሁን ኦሮሚያ ክልል እርስ በርስ ተቀራርበው ባለጉዳዮቹ ሲነጋገሩ በጣም እንትን ነው። Negotiation ሲሆን ህዝቡን አዳምጠው ህዝቡን ሰምተው ለመደራደር እርስ በርሳቸው ከመጡ ያለምንም third party ይፈታል ማለት ነው። ያ አለመሆን በሚችልበት፣ ክልሎቹ በራሳቸው መፍታት በማይችሉበት ጊዜ ግን ሰላም ሚኒስቴር በመሀል ገብቶ ሁለቱን ክልሎች ያሸማግላል ማለት ነው። ሲያሸማግል ግን የሚጠቀመው ይሄ modern የሆነው mechanism ብቻ ሳይሆን ባህላዊ እሴቶቻችን በህዝቡ ዘንድ ተቀባይነት ያላቸውን ነው። በዚህ አይነት መንገድ ግጭቶች እንዲፈቱ ከተደረገ በኋላ ደግሞ reconstruction ያስፈልጋል። የሚሰበሩ ነገሮች አሉ። የሚሰበሩ ስንላቸው አንዱ አስተሳሰብ እና social cohesion ኑ ነው። በማህበረሰቡ መካከል የነበረው ትስስር ይሰበራል። ቀላል አይደለም። አንድ ጥይት በተተኮሰ ቁጥር የነበረው trust ና መተማመናችን ይጠፋል እኮ። እኔና አንቺ የተወሰነ ነገር ግጭት ቢኖረን ነገ አምኜ ከአንቺ ጋር ለመኖር ሊከብደኝ ይችላል። ስለዚህ እያንዳንዱ ግጭቶች እኚህን የማህበረሰብ እሴቶችና የማህበረሰብ ትስስሮች ይሰብሩታል። ከእንደገና መጠራጠርን ይፈጥራሉ። የእኛ ማህበረሰብ ወዲያው የሚመለስ ቢሆንም ማለት ነው። ስለዚህ ተቋማት ይደቃሉ። ተቋማት እዛ አካባቢ የነበረው አስተዳደር መዋቅር ሊፈርስ ይችላል፣ ሊደቅ ይችላል። ስለዚህ ደግሞ የኢኮኖሚ መሰረተ ልማቶች፣ ማህበራዊ መሰረተ ልማቶች ሊወድሙ ይችላሉ። ስለዚህ እነዚህን መልሶ የመገንባት አንደኛ በአይምሮ፣ ከእንደገና physical infrastructure ኡንም እንገነባለን። የሰላም infrastructure ኡ አለ። ከእንደገና ደግሞ psychological የሆነው infrastructure በህዝቡ ስነ ልቦና ውስጥ የሚደረገው ነገር ነው። ቅድም ቤቱ ተቀምጦ ሰላም የሌለው አለ ተብሏል አይደል? ቤቱ ተቀምጦ መጠራጠር ሲያቆም፣ ቤቱ ተቀምጦ ቅድም ሲነሳ እንደነበረው ወንድሜ ነው። አሁን ከመንግስት ውስጥ የተፈጠረው አንዱ ትልቁ አስተሳሰብ እኮ departure መንግስትን ለመጣል መሳሪያ ያነሱ ኃይሎችን እኮ ወንድም ብለን ነው የምንቀበለው። ስለዚህ ወንድሜ ነው የሚል አስተሳሰብ እንዲፈጠር ያን ያህል trust ማለት ነው። ምክንያቱም ልዩነት አጀንዳ ሊኖራቸው ይችላል። እስቲ እናዳምጣቸው፣ እስቲ እናናግራቸው የሚል culture መፈጠር ነው። ስለዚህ ይሄ አይነት culture፣ ይሄ አይነት እሴት፣ ይሄ አይነት ባህል እየዳበረ ሲሄድ፣ ወንድማማችነት እየጠነከረ፣ ህብረ ብሔራዊ አንድነት፣ ሌላውን accept ለማድረግ ፍትሐዊ የሆነ mentality እየተፈጠረ ሲሄድ ያንን እሴቶች መልሶ የመገንባት፣ መልሶ የማጠናከር እና የማሳደግ፣ የውይይት ባህልን፣ ችግሮች ሲኖሩ በውይይት ፈታቸዋለሁ ብሎ የማሰብ፣ በኃይል እኔ ፍላጎቴን አረጋግጣለሁ ሲል ወንድሜን ገድዬ ከማረጋግጠው ፍላጎት ይልቅ በጋራ win win የሆነ solution ይመጣል ነው። ምክንያቱም በጸጥታ የሚመጣው win lose ነው። መንግስት ቢያሸንፍም እዛ ጋር የተሸነፈው ኃይል የተሸናፊነት mentality ይፈጠራል። እዛ ጋር ደግሞ ቁርሾና ለቁርሾ የሚሆን እርሾ እየዳበረ ይመጣል። የጊዜ ጉዳይ ነው እንጂ መልሶ ያንሰራራል ማለት ነው። ስለዚህ ይህ አይነት ነገሮች እንዲሽሩና positive የሆነ፣ አዎንታዊ የሆነ አስተሳሰብ፣ አዎንታዊ የሆነ አመለካከት፣ የውይይት ባህል እንዲዳብር የማድረግ ጉዳዩ ነው። ይሄ psychological infrastructure ኡን የመገንባት ማለት ነው። ስለዚህ በዛ መልኩ ነው የሚፈታው።
በጣም ጥሩ። ጀነራል ኃይሉ፣ ወደ እርስዎ ልምጣና እንግዲህ ቀደም ሲል እንዳነሱልን የሰላም በአእምሯቸው የሰላም ሰዎች ያልሆኑ ሰዎች በጫካ ደግሞ ሌሎች እንደሚያሰማሩ አንስተውልናልና በተለይ ደግሞ የትጥቅ ትግል ባለበት በአማራም ብንመለከት፣ በኦሮሚያም ክልል፣ በሌሎች አካባቢም የትጥቅ ታጋዮችን በብዛት ድጋፍ የሚደረግላቸው ከውጭ አካላት እንደሆነ ይታወቃል። ምናልባት ኢትዮጵያዊ ሊሆኑም ላይሆኑ የሚችሉ አካላት ድጋፍ፣ የተለያየ አይነት ድጋፍ እንደሚያደርጉላቸው ይታወቃልና በተለይ እነዚህን በውጭ ያሉ አካላትን፣ አሁን ቀደም ሲል በሀገር ውስጥ ያሉትን ጠርቶ የማነጋገር ነገር አለ። በውጭ ያሉትንስ እንዴት ልታገኟቸው አቅዳችኋል? እንዴት ነው እነሱን በዚህ ጉዳይ ላይ በሰላም ንግግር ውስጥ ማካተት የሚቻለው?
እንግዲህ የውጭ ያለው ሰው እንግዲህ እሳት አንድ ጊዜ ካቃጠለ accident ነው፣ ድንገት ነው። ሁለተኛ ጊዜ ሲያቃጥል ልትማርበት ነው ከዛኛው ምንም አይደለም። ሶስተኛ ጊዜም አቃጥሎ አሁንም ሽሽ የማትል ከሆነ ያ ሰውዬ የማዳን እድል ስለሌለው እሳት ጨምርበት ነው የሚባለው። አሁን ውጭ ቁጭ ብሎ ቤቲን አቃጥል ብሎ እሳት የሚሰጡ፣ እዚህ ተቀብሎ ውጭ የሰጡትን ክብሪት በቤቱ ላይ የሚጭር ትውልድ፣ ማህበረሰብ የማስተካከሉ ጉዳይ ነው። ኢንቨስትመንት ማደረግ አለበት። Specially በቅድም ወንድሜ እንዳነሳው በሰላም ሚኒስቴር ውስጥ በአእምሮ ላይ መስራት ነው። ሳይኮሎጂውን የመቀየር ጉዳይ ነው። ቤቲ ላይ ክብሪት ጭነ ከዛ በኋላ ዲሞክራሲ ይመጣል፣ ከዛ በኋላ እድገት ይመጣል፣ ከዛ በኋላ ትበለጽጋለህ የሚለው እሱ ውጭ አድሮ ሌላ መጥቶ እዚህ የሱ አለቃ ለመሆን፣ የእሱን ፍላጎት ለማሳካት ካልሆነ፣ መንገድ ዝጋ ካለው፣ አምቡላንስ አቃጥል ካለው፣ የግብርና ግብአቶች እንዳይደርሱ አግድ ካለው፣ የመንግስት infrastructure ኦች አውድም ካለው የትኛው ለውጥ ሊያመጣ ነው ብሎ ሀገር ውስጥ ያለው ነው ይሄን ነገር መጠየቅ ያለበት።
መጠየቅ ያለበት።
ባለጉዳዩ ህዝብ ነው። ቅድም እንዳልኩት ባለቤት ነው መጠየቅ አለበት። እነሱም already ተደራጅቶ እቅድ አድርጎ ጥሩ ነገር ከመስራት እንዴት ወጣቶችን ወደ እሳት እንክተተው፣ እንዴት ቤቱ እንዲያቃጥል እንምከረው፣ እንዴት doctrine እናድርገው ብሎ እነሱ አቅዶ ሄዷል። አሁን እነሱ ጋር ስለ ሰላም እኮ የተቃጠለውን፣ ቅድም እንዳልኩ የተቃጠለውን ሰው ጋር ብትነጋገሪ ነው አዎ ያቃጥላል፣ ሁለተኛ አይደግመኝም የሚለው እንጂ ያልተቃጠለ ስለ እሳት ብታወሪለት sense አያደርገው። ስለዚህ ውጭ ነው አሉት። ህግ ያለበት አገር ቁጭ ብሎ ህግ እንዲፈርስ ያደርጋል። Infrastructure ያለበት ሀገር ቁጭ ብሎ infrastructure እንዲያፈርሱ ይመከራል። ሰላም ያለበት ሀገር ቁጭ ብሎ ሰላም እንዲደፈርስ ይመክራሉ። ስለዚህ እነኚህ የአእምሮ በሽተኞች ናቸው። ጄኔራል እንደዚህ ሲል እኔ ውጭ ያለው ሰው ወይም ኢትዮጵያዊ በሙሉ ማለት አይደለም። በዚህ የተለከፉ ሊድን ያልቻሉ ከድሮ ጀምሮ፣ ከኃይለ ሥላሴ ጀምሮ፣ ከደርግ እስካሁን ድረስ አይጠፉም።
በየጊዜው አይጠፉም እንደዚህ ሰዎች።
እነሱ ላይ invest፣ በእነሱ manipulate መሆን የለብንም። እኛ ሰላማዊ ሰዎች፣ majority ው ሰላም ነው። ለዚህ ነው stakeholder ኦች ጋር ነው ጊዜ ማሳለፍ ያለብን። ጉዳዩ ቁስል ያለበት ሰው ጋር ነው። አሁን አንድ የጎጃም አርሶ አደር፣ አንድ የሶማሌ አርሶ አደር፣ አንድ የወላይታ አርሶ አደር፣ አንድ የወለጋ አርሶ አደር ስለ ሰላም ብትጠይቂ አንድ ቋንቋ ነው የሚናገረው። ሰላም ይፈልጋለሁ ይላል። አርሼ ልጆቼን አሳድጋለሁ ይላል። ስለ እድገት ብትጠይቂ ሕክምና እንዲደርሰው፣ ሰላሙን አግኝቶ አርሶ እንዲበላው፣ አሁን ካለው የተሻለ ህይወት እንዲኖር ሶስት አራቱ ማዕዘናት ብትጠይቂ የሚነግሩሽ መልሱ አንድ ነው። Common denominator አለን ማለት ነው። Politician ኦች ናቸው፣ ላይ ላይ ያላቸው ናቸው። የጎጃም አርሶ አደር እንዲህ ስለሆነ፣ የሶማሌ አርሶ አደር እንዲህ ስለሆነ፣ የደቡቡ የኦሮሚያ እንዲህ ስለሆነ ብሎ narrative የሚሰሩት እነኚህን አራቱም ቦታ አንድ ቦታ እዚሁ እኛ እንደተቀመጥነው አምጥተሽ ብታናግሩ ምንም የቋንቋ ለውጥም የለው። Politician ኦች ከአራቱም ብታመጪ ግን የተለያየ ነገር ነው የሚናገሩት። ስለዚህ የንግድ ማስፈጸሚያ መሆን የለብንም ነው። ከዚህ አንጻር ሩቅ ሆኖ እሳት የሚያቀብሉን ሰዎች እኛ ነን መከላከል ያለብን። ተረድቶናል። ከበቂ በላይ ተዋግተናል። ከበቂ በላይ ተገዳድለናል። ይበቃናል። ከመግደል ህይወት ከማሳለፍ ያመጣነው ውጤት አሁን አይተናል። እስቲ ባንገዳደልስ? በ200 ብር የምትገዛ አንድ ጥይት በሚሊዮን የምትገዛ አንድ የእናት በምጥ የምትሰቃይ እናት ለመውሰድ የምትሄድ አምቡላንስ ተኩሴበት የምታቃጥል እስቲ የትኛው ነው ማገናዘብ አለብን። ለዚህ ነው ሰላማዊ አእምሮ መፍጠር አለብን ያልኩት ከዚህ አንጻር ነው። ስለዚህ አሁን እኔ capitalized ማድረግ አለብን በእኛ ሀገር ጉዳይ ነው፣ በባለቤቶቹ ነው እንጂ እነዛማ ብትነግሩም አውቆ ስላረጉ የውጮቹም ብዙም ተውን ከማለት በስተቀር ተውን ለማለት ግን እዚህ መሬት ላይ ያለውን መስራት አለብን። የነሱ ተጧሪዎችን እዚህ ሀገር ውስጥ ያሉትን ተጧሪዎችን ማቋረጥ ነው የሚያስፈልግ ይመስለኛል።
መልካም፣ ወደ ባህር ዳር ስቱዲዮ ልመለስና ዶክተር እሸቱ፣ እንግዲህ በክልሉ ያለው ወቅታዊ ሁኔታ አሁንም ሙሉ በሙሉ የትጥቅ እንቅስቃሴዎችን ማስቀረት ያልተቻለበት እንደሆነ ይታወቃልና በመቀጠል ምን ልትሰሩ አቅዳችኋል? ከዚህ በኋላስ ያለውን ሁኔታ ወደ ሰላማዊ ሁኔታ ለማምጣት ምን የታቀደ ስራ አለ የሚለውን ያንሱልኝ።
እሺ፣ በጣም ጥሩ። እንግዲህ የትጥቅ እንቅስቃሴው እንደተባለው ብዙ የቆመ ነው ማለት አይቻልም። አሁንም ውጊያዎች አሉ በየአካባቢው። ውጊያው እየተዳከመ የመጣ ቢሆንም ማለት ነው። ነገር ግን አሁን ቅድም ጄኔራልም ሲያቀርቡ እንደነበረው በስፋት ይሄንን የትጥቅ እንቅስቃሴው እንዲቀጥል የሚያደርጉ፣ በሚዲያ የሚሳተፉ፣ ውጭ ሀገር ሁነው ኪሳራ የሚቸበችቡ፣ የሚሸጡ፣ የግል ኑሯቸውን የሚያሳኩ ኃይሎች ድሮ ከነበረው አሁን ቀንሷል። ግን በዚህ ላይ ተመስርተው ህይወታቸውን የሚደጉሙ፣ ሀገራቸውን የሚወጉ፣ በተጨማሪነት ደግሞ አንዱ በሌላው ላይ እንዲዘምት የሚያደርጉ ሁኔታዎች እየተፈጠሩ እንደሆነ ያ ሁላችን የምናውቀው ነው። ከኛ ሁኔታ አኳያ አሁንም የሰላም አማራጭ ነው የሚሻለን። ከኛ በላይ የተማረ የለም። ሁለት ሶስት ጊዜ አይተነዋል። ከግጭት የሚተርፈን ነገር ቢኖር መውደም ነው፣ ኪሳራ ነው፣ የእናቶች ሞት ነው፣ የትምህርት ማቋረጥ ነው፣ የምርት እንቅስቃሴያችን እንዲዳከም ማድረግ ነው፣ የገበያ ሁኔታው እንዲወሳሰብ ማድረግ ነው፣ ስራ አጥነት እንዲጨምር የማድረግ ነው፣ ኢኮኖሚያዊ ኪሳራ እንዲቀጥል መፍቀር ነው። ስለዚህ የሰላም አማራጭን ሁሉ ሰው ተቀብሎ ለሰላም መስራት፣ በዚህ በኩል ያሉትን አማራጮች የማስፋት፣ በዚህ በኩል የሚመጣውን ነገር የማሳደግ እና ነገሮችን በውይይትና በምክክር ለመፍታት የሚደረጉ ጥረቶች ላይ በጣም መሰራት አለበት። ሁሉም ሰው ይሄን ነው መቀበል ያለበት። በምንም ምክንያት በግጭት የምንፈታው የምናቆመው ሀገር የምንገነባው መንግስት የለም። መንግስትም ወደ ኃላፊነት የሚመጣው በህዝቦች ይሁንታና በምርጫ ብቻ ነው። ከዛ ውጭ ያሉት አማራጮች ብዙ ጊዜ ብንቆይም ረጅም ጊዜ ብንወስድም ይህን ሁኔታ ልንቀይረው እንደማንችል በጣም ግልጽ ስለሆነ አሁን እኛ የሰላም አማራጭን እንዲቀበል የታጠቀውን ቡድን ብናደርግም ክፍልፍል ያለ ነው። እኛ ክልል ሲታይ ጎንደር ያለው ለሁለት ለሶስት የተከፈለ ነው። ሸዋ ያለው ለሁለት ለሶስት የተከፈለ ነው። ወሎ ያለው ለሁለት ለሶስት የተከፈለ ነው። እዚህ ጎጃም ያለው ለሁለት ለሶስት የተከፈለ ነው። በአንድ ላይ የሰላም አማራጭን ተቀብሎ የሚመጣ ኃይል የለም። ስለዚህ አሁንም አማራጩ ምንድን ነው? የሰላም አማራጩን ተከትለን የፖለቲካ ውይይቶች፣ የፖለቲካ ምክክሮች እና በዚህ ላይ ተመስርቶ የህዝብ ጥያቄዎችን ለመመለስ የሚደረጉ ጥረቶች ከሆኑ የሰላም አማራጩ የተሻለ ነው። ለሰላም በራችን ክፍት ነው። ሰላማዊ ሁኔታን ይበልጥ ለማጎልበት እንሰራለን። የክልላችን መንግስትም በዚህ በኩል ጠንካራ አቋም ነው ያለው። ይህን ተቀብሎ የታጠቀው ኃይል በሰላም ለሰላም ውይይት ራሱን እንዲያዘጋጅ መልእክት ማስተላለፍ ነው የምፈልገው።
አመሰግናለሁኝ። ወላይታ ሶዶ ስቱዲዮ አቶ ወገኔ ብዙነህ አጠር አድርገውልኝ እንግዲህ በክልሉ ያለው በአንጻራዊነት ሰላማዊ ሁኔታ እንዳለ ይታወቃልና ይህንን ለማስቀጠል የያዛችሁት እቅድ ካለ እሱን ያንሱልኝ።
አመሰግናለሁ። ያው ቅድም መግቢያ ላይ እንዳልኩት ከምንም በላይ ይሄ ሰላም ጸንቶ ይሄ ሰላም ባለበት እንዲቀጥል ትልቁን ድርሻ የሚወስደው ባለቤት የሚሆነው ህዝቡ ነውና ስለዚህ ከህዝቡ ጋር የምንመካከርበትን platform ኦች አዘጋጅተን ህዝቡን ባለቤት አድርገን ለመሄድ በርካታ እቅዶችን ይዘን እየሰራን ያለ ነው። ከዛ ውጪ ግን እኔ እንደ አጠቃላይ እንደ ሀገርም ሰላም ከእጅ ሲወጣ ነው የሚታወቀው። የኛ ክልል ህዝብም ያውቀዋል የሰላምን እጦት ከግጭት ምንድን ነው የሚለውን በደንብ ያውቀዋልና ህዝቡ አሁን ሰልችቶታል በየአካባቢው። እንደ ሀገርም ህዝቡ በቃኝ ብሏል። ይህንን የመቀበል ያለመቀበል ጉዳይ ይህን ህዝብ ወዳልተፈለገ መንገድ የምንማግድ ፖለቲከኛ ነን ባዮች ነን። ስለዚህ ችግሮችን ውጪ ሆነው እያቀጣጠሉ ህዝብን ወዳልተፈለገ መንገድ የሚመሩ አካላት ኃይል ሊባሉ ይገባል። ምክንያቱም ችግሩ ሲከሰት ችግሩን ለማርገብ በምንሄድባቸው የትኛዎችን ቦታዎች ላይ ይህንን ግጭቱን የሚያባብሱ ግጭቱን የሚጠምቁ አካላት አናገኛቸውም። ዋጋ የሚከፍለው እታች ያለው ወጣትና እታች ያለው ህዝብ ነው። አሁን ባለው ሁኔታ ደግሞ ህዝቡን በሚገባ ቀርበን ከነገር ነው፣ በሚገባ ቀርበን ካወያየ ነው ህዝቡ ምን ሊያደርግ የሚችል እኛ በእኛ ክልል ተጨባጭ ሁኔታ እያየን ያለውና ከዛ አኳያ ከህዝቡ ጋር የምንገናኝበትን platform ኦች በሚገባ አደራጅተን ስለ ሰላም የምንሰብክበትን ሰላማችንን በሰላሙ ጊዜ እንስራ እያለን ከህዝቡ ጋር ውይይት የምናደርግባቸውን መድረኮች አቀናጅተን እየሄድን ያለ ነው። ከዛ ውጪ ቅድም የጠቀስኳቸው አካባቢዎች ላይ ከኦሮሚያ ብሔራዊ ክልላዊ መንግስት ጋርም ከሚመለከታቸው የጸጥታ አስከባሪ ኃይሎች ጋርም በጋራ ተቀናጅተን የምንሰራቸው ስራዎች እንዳሉ ሆኖ ማለት ነው። እንዳሉ ሆኖ ከምንም ነገር በላይ ግን ዘላቂ ሰላም ልናመጣ የምንችለው በንግግርና በውይይት ስለሆነ እሱ ላይ ትኩረት አድርገን ከህዝባችን ጋር በዘላቂነት የተነጋገርን ቀጣይ ጊዜያችንን እንዘልቃለን ብለን እናስባለን በእኛ በኩል።
አመሰግናለሁኝ። ወደ እርስዎ ልምጣና እንግዲህ በክልሎች ያለውን መልካም ግንኙነት ለማጠናከር የሰላም ሚኒስቴር እየሰራ ያለውን ስራዎች አንስተውልኛልና ግን ያሉ አስቸጋሪ ሁኔታዎች ምንድን ናቸው? በጣም አጠር አድርገው ሰዓታችን እየሄደብን ስለሆነ ነው። ያሉ አስቸጋሪ ሁኔታዎች ምንድን ናቸው? የክልል አመራሮች ምን አይነት ኃላፊነት ይውሰዱ? ምን ይጠብቃሉ ከነሱ?
ያሉ አስቸጋሪ ሁኔታዎች ያው የፖለቲካ ባህሉ ነው። ሌላ as a grand ስናይ የነበርንበት የአስተዳደር ሁኔታ፣ ፖለቲካችንን የምንመራበት መንገድ የነበረው መንገድ የተበላሸ ነው። የፖለቲካ ባህላችን በውይይት ሳይሆን በኃይል አንዱ የበላይ ሆኖ ሁሉንም የሚያስከብር ወይም ሁሉ የፌዴራል structure ራሱ ነበረ ብንል በዛ የፌዴራል structure ውስጥ አንዱ የበላይ ሆኖ ወጥቶ ሁሉንም የሚቆጣጠርበት ነው እንጂ በውይይትና በድርድር ነገሮችን፣ ችግሮችን የመፍታት ልምምዱ የለንም። ይሄ አዲስ ልምምድ ነው። ስለዚህ በዚህ አዲስ ልምምድ ውስጥ መስራት ደግሞ ያው ችግር ይፈጥራል። ከነበርንበት ሁኔታ ወጥተን ውይይትና ሰላማዊ ንግግር ችግር የሚፈታም አይመስለንም። ስለዚህ ውይይትና ሰላማዊ ንግግር ወይም ደግሞ በሀሳብ የበላይነት ላይ የሚደረጉ ችግርን የመፍቻ መንገዶች ችግርን እንደሚፈቱ ማመን መጀመር አለበት። ያልቀደመውን ባህል የመለወጥ በማህበረሰቡ የትኛውም አካባቢ የግጭት ችግሮችን ብታይ አሁን political space ኡ ጠቦ አይደለም፣ political ልምምዱ ስለሌለ ነው። Political space ኡ የነበረው political space ሰፍቷል። ለችግሮቻችን መፍቻ መንገዶቻችንን ቀይሮ መንግስት በኃይል ሊገለብጡት ለመገልበጥ የሚሹትን ጭምር ወደ ሰላማዊ መንገድ ጥሪ ያደርጋል። Continuously ባለማቋረጥ ማለት ነው። ስለዚህ ያንን በሚያደርግበት ሁኔታ ላይ ሁሉም ይሄንን አዲሱን ልምምድ፣ አዲሱን way መከተልና ችግሮችንም በኃይል ከመፍታት ይልቅ፣ ለጊዜያዊ ፖለቲካ ትርፍ ከመጠቀም ይልቅ ችግሮችን ዘላቂ በሆነ መንገድ የምንፈታበትን መንገድ መምረጥና በዛ መንገድ መሄድ፣ ያም መንገድ ደግሞ ዛሬ ላይ ብዙ ውጤት ላያመጣልን ይችላል። ግን እየዳበረ እየዳበረ ሲሄድ ወደ ዘላቂው መስመር የሚያስኬደን ብቸኛ way ሁላችንን አሸናፊ የሚያደርገው ይሄ ነው እና እዛ ላይ እንጽና። ክልሎችም ደግሞ አብረው ለመስራት እና ለመቀናጀት ያላቸውን ትብብር ለማጠናከር ቁርጠኝነት ሊኖራቸው ይገባል። ሁሉም በሁሉም ክልል በኩል ተመሳሳይ አይደለም። ስለዚህ ሁሉም ክልሎች ያንን አይነት ተመሳሳይ ቁርጠኝነት ሊኖራቸው ይገባል የሚል ነው።
አመሰግናለሁኝ ጀነራል። የማጠቃለያ ሀሳባችን ነው፣ ወደ እርስዎ እመጣለሁኝ። እንግዲህ በክልሉ የሰላም ስምምነቶች በውስጥ በራሱ በክልሉ መንግስትና በታጣቂ ኃይሎች ስምምነት የማድረግ መልካም ጅማሮ ተጀምሯል። ቀደም ሲል እርስዎም እንዳነሱልኝ ደግሞ ሙሉ በሙሉ ታጣቂ ኃይሎችን ወደ ሰላም መድረክ መምጣት ያልተቻለበት ሁኔታ አለና በቀጣይ ምን አቅጣጫ ተይዟል ይህንን ሰላም ሙሉ በሙሉ ለማድረግ?
እንግዲህ ምንድን ነው፣ ሌላ ምንም መፍትሄ የለው። የምንናገረው ሆነን መገኘት ነው። ስለ ሰላም ስንሰብክ በአፋችን በተግባርም ሆነን መገኘት ነው። መንግስት በዚህ ጉዳይ ላይ ቁርጠኛ ነው። የትም ቦታ ያለው ታጣቂ ስለ ሰላም ብትጠይቂ በተመሳሳይ ሰላም ያስፈልጋል ነው፣ ሆኖ መገኘት ነው። መፍትሄ ይሄ ነው። ሌላ ህዝቡ ያሰማውን ያስተላለፈውን ጥሪ ያለምንም ማንጠባጠብ መቀበል ነው። ህዝብ ያስተላለፈው በስህተት ተሳስቶ አይደል፣ የምናርመው የለም፣ correction የለው። Without any precondition ህዝቡ ያስተላለፈውን ጥሪ በሱ መገዛት ነው፣ እሱም መቀበል ነው። ስለዚህ በመንግስት በኩል ይህን ተግባራዊ ለማድረግ ቁርጠኝነት አለው። በአስተሳሰብ ደረጃም በተግባርም ይሄን ነገር ለመፈጸም ተግብሮም እያሳየ ስለሆነ አሁን የትም ቦታ ይሁን የትም የቁጥር ጉዳይ አጀንዳችን አይደለም፣ የስም ጉዳይ አጀንዳችን አይደለም። ስለዚህ የትም ቦታ ያለው አካል በሰላምና በሰላማዊ መንገድ ብቻ ችግሮቻችን እንፈታለን የምንለውን የህዝቡን ጥሪ ተቀብለን ሆነን መገኘት ነው መፍትሄው ይሄ ነው።
መልካም፣ አመሰግናለሁ በጣም። ጀነራል ኃይሉ ጎንፋ በኦሮሚያ ፕሬዝደንት ጽህፈት ቤት አማካሪ ናቸው። ስለመጡልኝ አመሰግናለሁ። እንደዚሁም የምክር ቤት አባል ናቸው። እሳቸው ደግሞ ቸሩ ጌታ ገነነ በሰላም ሚኒስቴር የፌዴራሊዝምና የግጭት አስተዳደር ሚኒስትር ዴኤታ ናቸው። ስለመጣችሁልኝ አመሰግናለሁ። ከክልል ስቱዲዮ ከአሶሳ አቶ ቢኒያም መንገሻ አስቀድመው ከኛ ጋር ነበሩ። አሁን አብረውን ባይሆኑም ምስጋናችን ባሉበት ይድረሳቸው። ከወላይታ ሶዶ ስቱዲዮ አቶ ወገኔ ብዙነህ የደቡብ ኢትዮጵያ ክልል የሰላምና ጸጥታ ቢሮ ኃላፊ፣ ከባህር ዳር ደግሞ ዶክተር እሸቱ የሱፍ የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ናቸው። እዚህ በመገኘት እንግዶቼ ከክልል ስቱዲዮም ሀሳባችሁን ያለውን የስራ አፈጻጸማችሁን ስለገለጻችሁልን በጣም እጅግ አድርጌ አመሰግናለሁኝ። እኔ ደኑታላ ነበርኩኝ። ተመልካቾቻችን መልካም ጊዜ ይሁንላችሁ። እናመሰግናለን።